የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ የሀዲያ ቴሌቪዥን ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ናሆም፣ ሰላም ተመልካቾቻችን፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
ሳምንቱ መልካም ነበር። አንተ ጋስ?
አሪፍ ነበር። የሀገራት ጨዋታ በተለያዩ ሀገራት በዓለማችን እየተደረጉ ነበር፣ በአውሮፓ እንዲሁም በላቲን አሜሪካና በአፍሪካ ማለት ነው። ከዛም ባለፈ ደግሞ ቅዳሜ ዕለት ታላቅ የቦክስ ፍልሚያ ተደርጎ ነበር በጄክ ፖል እና በማይክ ታይሰን መካከል። በርካታ ተመልካቾች ወይም በርካታ የስፖርት ወዳድ ቤተሰብ የተከታተሉ፣ ከ340 ሚሊዮን ሰዎች በቴሌቪዥን ስርጭት በቀጥታ የተመለከቱት የቦክስ ፍልሚያ እንዲሁም በስቴዲየም ላይ ከ70 ሺህ በላይ ተመልካቾች የተገኙበት የቦክስ ፍልሚያ ተደርጎ ነበር።
ታላቁ ሩጫም በአዲስ አበባ ተካሂዷል። ታላቁ ሩጫ ለረጅም ዓመታት በኢትዮጵያ ሲካሄድ የነበረ አንጋፋ ውድድር ነው። እንደ ስሙም ታላቅ ሩጫ እንደሆነ ይታወቃል። ትላንት በአዲስ አበባ መካሄዱም ይታወቃል።
አዎ፣ ለ24ተኛ ጊዜ ታላቁ ሩጫ በኢትዮጵያ በትላንትናው ዕለት ተደርጓል ማለት ነው። ምንም እንኳን የክለቦች እግር ኳስ ባይኖርም የብሔራዊ ቡድን እንዲሁም ደግሞ የተለያዩ ስፖርት ኩነቶች የተፈጸሙበት ሳምንት እንደመሆኑ የተለያዩ ስፖርታዊ ጉዳዮችንም ወደ ተመልካቾቻችን ይዘን ዛሬ መጥተናል ማለት ነው። ዛሬ ከምናነሳቸው ርዕሰ ጉዳዮች ውስጥ ሊግ አንድ፣ የኢትዮጵያ ሊግ አንድ ጅማሮውን ህዳር 7 አድርጓል። በአራት ከተማዎች የምናነሳው ርዕሰ ጉዳይ ነው። በሀገራት ጨዋታ ለ2025ቱ የአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ውጪ መሆኑ ተረጋግጧል። ከ25ቱ የአፍሪካ ዋንጫ ማለት ነው። ከሱ ጋር በተያያዘም ኢትዮጵያ ከታንዛኒያ ያደረጉትን ጨዋታም የምንመለከት ይሆናል። የ2017 የውድድር ዓመት ልምምዳቸውን እያደረጉ የሚገኙት የሀዲያ ሆሳዕና ታዳጊ ቡድንን በተመለከተ መሰናዶ ይዘን ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ወደ መጀመሪያው ርዕሰ ጉዳያችን እንለፍ። የኢትዮጵያ ሊግ አንድ ውድድር በአራት ከተማዎች ማለትም በሮቤ፣ በሆሳና፣ በሐዋሳና በሶዶ ከተማዎች ከህዳር 7 ጀምሮ ጀምሯል ማለት ነው። በ47 ክለቦች መካከል የሚደረገው ውድድር የምድብ አንድ መክፈቻ ጨዋታ በሆሳና ከተማ የተደረገው ማለት ነው በትግራይ ውሃ ስራዎችና በፍራውን ከተማ መካከል ተደርጎ 1-1 በሆነ ውጤት ተጠናቋል። በሌሎች ጨዋታዎችንም ለመጥቀስ ያክል ይርጋ ጨፌ ከራያ አዘቦ ጋር ያደረጉት ጨዋታ 2-2፣ እንዲሁም ባቱ ከመቂ ያደረጉትን ጨዋታ 1-1፣ ሀዲያ ተወካይ የሆነው ሀዲያ ሌሞ ከጅማ አባጅፋር ጋር ያደረገውን ጨዋታ 2-1 በማሸነፍ በምድቡ የመጀመሪያውን 3 ነጥብ ያሳካ ክለብ ሆኗል።
ሀዲያ ሌሞ የመጀመሪያ ሳምንት ጨዋታውን ጅማ አባጅፋር፣ ጅማ የኢትዮጵያ ፕሪሚየር ሊግ የ2010 ሻምፒዮን እንደሆነ ይታወቃል። ጅማ አባጅፋርን 2-1 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይም ጎሎችን ያስቆጠሩት ታምራየው ወይም በቅጽል ስሙ ቅመምና ዋሎምቦ ወይም ቦቦ ግቦችን ማስቆጠር ችለዋል። ጨዋታው ላይ በርካታ ደጋፊዎችን መመልከት ችለናል። ስቴዲየም እሁድ እንደመሆኑ መጠን የእረፍት ቀንም እንደመሆኑ የአካባቢ ክለብ እንደመሆኑም ጭምር በርካታ የሀዲያ ሌሞ ደጋፊዎች በስቴዲየም ተገኝተው ነበር። ጅማ አባጅፋር ከ2010 የኢትዮጵያ ፕሪሚየር ሊግ ሻምፒዮን ከሆነ በኋላ ከዛ ወደ ሊጉ ወረደ። ከከፍተኛ ሊጉም ባለፈው ዓመት ወርዶ በአንደኛ ሊግ ወይም በሊጓን እየተሳተፈ ይገኛል። የጅማ ወደዚህ መምጣት ግን የኢትዮጵያ እግር ኳስ ምን ያክል ባጭር ጊዜ ውስጥ በበጀት ከታጠረ ወይም ደግሞ በጀት ካጠረ ድምጥማጥ ሊጠፋ እንደሚችል ወይም ክለቡ ሊፈርስ እንደሚችል ይታወቃል። ጅማ አይወዳደርም የሚል ነገሮችም አንዳንድ መረጃዎች እየተሰሙ ነበር ከሳምንታት በፊት። ከዛ በኋላ ግን በአካባቢ ማህበረሰብ ርብርብ ነው ድጋሚ በአንደኛ ሊግ ላይ እንዲሳተፍ የተደረገው። ጅማ በሀዲያ ሌሞ ተሸንፏል። በአጠቃላይ በአንደኛ ሊግ በምድብ ሀ ሆሳዕና በተካሄደው ጨዋታ አራት ጨዋታ ነው የተካሄደው። አራቱም ጨዋታ ላይ ወደ 11 ግቦች ተቆጥረዋል። አንድ ጨዋታ ብቻ ነው የተሸናነፉት ማለት ይቻላል። ጅማ ከአባጅፋር ጋር ያደረገው፣ ጅማ አባጅፋር ከሀዲያ ሌሞ ጋር ያደረገውን ጨዋታ እንቅስቃሴዎቹ አምናም በሁለተኛ ዙር ብሔራዊ ሊግ ወይም የአንደኛ ሊግ ውድድሮች በሆሳዕና መካሄዱ ይታወሳል። ከዛ ጨዋታ ግን የተሻለ እንቅስቃሴ የተመለከትንበትን እድል አለ። ወጣት ልጆች፣ አቅም ያላቸው ልጆች በአንደኛ ሳምንት የተመለከትንበትም ሳምንት ነበር።
አዎ፣ የኢትዮጵያ እግር ኳስ ፌዴሬሽን ሶስተኛ እርከን ላይ የሚደረገው ይህ ውድድር የበርካቶች መፍለቂያ እንደመሆኑ መጠን ከዛም ባለፈ ደግሞ ልምድ ያላቸው ተጫዋቾች በፕሪሚየር ሊግ የተጫወቱም በዚህ ውድድር ላይ ይገኛሉ። ለሆሳዕና አካባቢ ነዋሪዎች መልካም ዜና ነው ብዬ አስባለሁ። በተለይ ለስፖርት ወዳዱ ማህበረሰብ ይህ መልካም አጋጣሚ ነው። ለአንድ ወር።
ከ15 ቀናት እንደሚቆይ ነው ያገኘነው መረጃ የሚያመላክተው ማለት ነው። ቅድም ለመግለጽ እንደሞከርከው አራት ጨዋታዎች ተደርገዋል በእነዚህ 2 ቀናቶች ማለት ነው። በእነዚህ አራት ጨዋታዎች ላይም ተስፋ ሰጪ፣ ደስ የሚል፣ ለተመልካች ሳቢ የሆነ እንቅስቃሴ መመልከት ችለናል ማለት ነው። የሆሳዕና ከተማ ስፖርት ወዳድ ቤተሰብም የተሰጠው ገጸ በረከት ስለሆነ ይህንን ገጸ በረከት እንዲጠቀም በዚሁ አጋጣሚ ማሳሰብ ያስፈልጋል ብዬ አስባለሁ።
አንደኛ ሊግ ላይ በርካታ ጊዜ የሚነሱ ችግሮች አሉ። በፕሪሚየር ሊግ ወይም በከፍተኛ ሊጉ ለረጅም ዓመት ተጫውተው ከ system ኡ መውጣት የማይፈልጉ የቀድሞ ተጫዋቾች ብቻ የሚሳተፉበት ነበር። በዘንድሮ ውድድር ወይም አምና መመልከት እንደቻልነው ግን አዳዲስ የወጣት ተጫዋቾችን እየተመለከትን እንገኛለን። ኳስን የሚጀምሩ ወይም ከወጣት ቡድኖች፣ ከተለያዩ ወጣት ቡድኖች የተገኙ ግን በዚህ ሊግ ላይ መጫወት የሚችሉ ልጆች እየተመለከትን እንገኛለን። ለአብነት ለመጥቀስ ከሀዲያ ሆሳዕና ወጣት ቡድን phase out ያደረጉ ወይም ዋናው ቡድኑ ላይ ገብተው የተቀነሱ ተጫዋቾች አሉ። እነ ቅዱስ ዮሐንስ ክብረአብን እየተመለከትን እንገኛለን። አምና ሀዲያ ሆሳዕና ወጣት ቡድን ዋና ሰው የነበረው ሽሉ ያዕቆብን ጭምር በዚህ ውድድር ላይ እየተመለከተ ነው እንገኛለን። እንደዚህ አይነት ውድድሮች አላማቸውም ይሄ መሆን መቻል አለበት። ተጫዋቾች መነሻ መሆን መቻል አለበት። በሌሎች አውሮፓ ሀገራት ላይ ስንመለከት በቻምፒዮንሺፕ ወይም እንግሊዝን እንደ ምሳሌ ብንጠቀም በሊግ ዋን ላይ የሚወዳደሩ ተጫዋቾች እድሜያቸው በጣም ትንሽ ወይም ደግሞ እግር ኳስን የሚጀምሩበት እድሜ ከአካዳሚ ወጥተው የሚገቡበት ክለብ ነውና በኢትዮጵያ ፕሪሚየር ሊግ ላይ ወይም በኢትዮጵያ ከፍተኛ ሊግ የተሳተፉ ከዛ ኳስ ማቆም የማይፈልጉ system ኡ ላይ መቆየት የሚፈልጉ ሰዎች ነበሩ። ከዚህ በፊት በብሔራዊ ሊግ ወይም በአንደኛ ሊግ ላይ የሚሳተፉት። ከቅርብ ጊዜ ዓመታት በኋላ ደግሞ እየተሰራ ያለው ስራ በጣም መልካም ነው ብዬ አስባለሁ። በአጠቃላይ 10 ቡድን ነው በዚህ ምድብ ላይ የሚሳተፈው። የድልድሉ ላይ ወደ 11 ቡድኖች እንደሚሳተፉ ነበር የተነገረው። ቤቴል ድሪምስ ውድድሩ ተሳታፊ እንዳልሆነ ወይም እንዳልመጣ ያለን መረጃ ያሳያል። ቅድም አንተ ያልከው ሀሳብ ግን ለአካባቢው እግር ኳስን ለሚወድ ማህበረሰብ በጣም ጥሩ ነው ብዬ አስባለሁ። እግር ኳስን ለመዝናናት የሚጠቀም በርካታ የሆሳዕናና አካባቢ ሰዎች አሉ። ሄደው ቢመለከቱ መልካም ነው ብለን እናስባለን። ጥሩ ነው እንደዚህ አይነት ውድድሮች መካሄዱ። ክለቡም እዚህ አካባቢ እንዳለ ሀዲያ ሆሳዕና እግር ኳስ ክለብ ጽሕፈት ቤት መቀመጫ ሆሳዕና ነው። ወጣቶች ተስፋ ያየባቸው ልጆች ማየት የሚችልበትን እድል አለ።
አዎ፣ ጥሩ ጥሩ ሀሳቦችን ለማንሳት ሞክራል። በተለይ ደግሞ ከተተኪ ተጫዋቾች አንጻር እነዚህ አይነት ውድድሮች እጅግ ጠቃሚ ናቸው። የሌሎች ሀገሮችን ምሳሌ ለማንሳት ሞክራል። ምናልባት አንድ ሁለት ተጫዋቾች ልምድ ያላቸው ሊኖሩ ይችላሉ እንደ ቅመም የሚጣሉ እንጂ በአብዛኛው ተጫዋቾች እንደዛ መሆን የለባቸውም የሚል ይሄ አስማሚ ነው። አሁንም ቢሆን ሙሉ ለሙሉ ተቀርፏል ማለት ሳይሆን ካለፉት ዓመታት የተሻለ ነው። አንዳንድ ክለቦች ሙሉ በእንደዛ ይመጣሉ። ይሄ ስፖርቱን ከሚያቀጭጩ ነገሮች ውስጥ አንዱ ነው። ምናልባት ወደ ከፍተኛ ሊግ ለማደግ ሊሆን ይችላል እቅዳቸው የአብዛኛው ክለቦች። ከዛ ባለፈ ግን ተተኪን ከማፍራት ሀገሪቱንም ስፖርት ከማንቃት አንጻር እንደዚህ አይነት ስራዎች መሰራት አለባቸው። እንደዚህ አይነት ውድድሮች ለታዳጊዎች ነው ክፍት መሆን ያለበት ብዬ እኔም በግሌ የምስማማበት ሀሳብ ነው ማለት ነው። ህዳር 7 በጀመረው ውድድር በአብዮ ኤርሳሞ መታሰቢያ ስቴዲየም ሀዲያ ቲቪ ሀዲያ ስፖርት ተገኝቶ ቅኝት አድርጎ የተለያዩ ጉዳዮችን ተመልክቷል። ፕሮግራምም አሰናድተናል። ፕሮግራሙን ተከታትለን እንመለስ።
በኢትዮጵያ እግር ኳስ ፌዴሬሽን ስር ከሚደረጉ የወንዶች እግር ኳስ ውድድሮች ውስጥ የሶስተኛው እርከን የሆነው በቀድሞ ስያሜ ብሔራዊ ሊግና አንደኛ ሊግ በዘንድሮ የውድድር ዓመት በአዲስ ስያሜ ሊግ አንድ በመባል በ47 ክለቦች መካከል በአራት ምድቦች የመጀመሪያው ዙር ውድድር በአራት ከተሞች ማለትም በሆሳና፣ በሮቤ፣ በሐዋሳና በሶዶ ከተማዎች ከህዳር 7 ጀምሮ መካሄዱን ጀምሯል። 11 ክለቦች የሚገኙበት የምድብ አንድ ውድድር በሆሳና አብዮ ኤርሳሞ መታሰቢያ ስቴዲየም ሆሳናና ዙሪያዋ ላይ የሚገኙ የስፖርት ቤተሰቦች በተገኙበት በትግራይ ውሃ ስራዎችና በፍራውን ከተማ በተደረገ የመክፈቻ ጨዋታ የተጀመረ ሲሆን በዕለቱ የተገኙት የኢትዮጵያ እግር ኳስ ፌዴሬሽን የሊግ አንድ የምድብ ሀ በማስተባበር የሚመሩት ኮሚሽነር ዘገየ ቦጋለ ለሀዲያ ስፖርት እንደተናገሩት የዘንድሮ ውድድር በሶስት ምድብ ለማድረግ ታቅዶ እንደነበረ አስታውሰው በክለቦች ጥያቄና ዘግየት ብለው የተመዘገቡ ክለቦች በመኖራቸው ምክንያት 47 ክለቦች በአራት ምድብ በአራት ከተማዎች ለማድረግ መወሰኑን አስታውሰዋል። ይሁን እንጂ በሁሉም ምድቦች በሚባል መልኩ ወደ መወዳደሪያ ስፍራ ያላቀኑ በአንድም በሌላም ከውድድሩ ራሳቸውን ያገለሉ ክለቦች መኖራቸውንም ጠቁመዋል።
የአጠቃላይ ሂደቱ ከመጀመሪያ ጀምሮ ያው እያንዳንዱ ውድድር ከመዘጋጀቱ በፊት ቡድኖች መዘጋጀታቸውን እንዲመዘገቡ ተደርጎ ፌዴሬሽኑ በሚያወጣው schedule መሰረት ተመዝግበው ነውና ከመጀመሪያ እንደውም 42 ቡድኖች ነበሩ። በሶስት ምድብ ተመድበው ነበረ። ጥያቄ ያላቸውና ለፌዴሬሽኑ አስፈላጊውን criteria አሟልተው ሳይመዘገቡ የቀሩ ቡድኖች ነበሩ። እንደገና ፌዴሬሽኑ ሌላ በተደራቢ ሁለተኛ ጊዜ ነው እጣ ያወጣ ነው በዛ ዓመት። ይሄ ማለት ቡድኖች በወቅቱ ባለመምጣታቸው ነው። ያ ትንሽ ረጅም ጊዜም እንድንወስድ አድርጎናልና መጨረሻ ላይ 47 ሆኖ ከ47ቱም አንዱ ቀርቶ ሶስቱ ከተሞች ላይ 12 12፣ ሆሳዕና ላይ 11 ነበረ። አሁን አንዱ ቡድን ቀርቶ ወደ 10 ሆነናል እና ዝግጅቱ በዚህ መልክ ነበረ። ሁለት ጊዜ ነው እጣ ያወጣ ነው። ቡድኖች ተዘጋጅተው አሁን ለዚህ በቅተናልና ይህን ውድድር በዛሬው ዕለት ጀምረናል። ቀጣይ እንግዲህ ይሄ ዙር እስከሚያልቅ ድረስ ለ10 ሳምንት እዚህ ውድድር እናደርጋለን ማለት ነው።
በአራት ምድብ የሚደረገው ውድድር በ2017 ዓ.ም የውድድር ዓመት ሶስት ክለቦችን ወደ ከፍተኛ ሊግ እንደሚያሳድግ የጠቆሙት ኮሚሽነር ዘገየ እንዴት ለሚለው ተከታዩን ምላሽ ሰጥተውናል።
ከዚህ አሁን የታሰበው እንደ እቅድ የተያዘው አንደኛና ሁለተኛ፣ አንደኛና ሁለተኛ ስምንት ቡድኖች ለጥሎ ማለፍ ውድድር ይካሄዳሉ። Criss cross እዛ ይሄዳሉ ብለን እንገምታለን። ከዚህ አንደኛ ሁለተኛ ከሶስቱም አንደኛ ሁለተኛ ስምንት ቡድኖች፣ ከነዚህ ከስምንት ቡድኖች ከየምድባቸው ይጫወቱና ወደ አራት ውስጥ ይገባሉ። አራት ውስጥ ከገቡ በኋላ አሸናፊዎቹ ለዋንጫና ለደረጃ የሚጫወቱት ቀጥታ ይገባሉ። ሶስተኛውም ቀጥታ ይገባል። አራተኛው ወደዚሁ ሊግ ይመለሳል ማለት ነው። አንደኛው የዋንጫ ተሸላሚ ይሆናል። ሁለተኛው የብር ሜዳሊያ ተሸላሚ ይሆናል። ሶስተኛው የነሐስ ሜዳሊያ ተሸላሚ ይሆናል። አንደኛው የዋንጫና የወርቅ ሜዳሊያ ያላቸው፣ ሁለተኛው የብር ሜዳሊያ ያለው፣ ሶስተኛው የነሐስ ሜዳሊያ ያለው፣ አራተኛው ወደዚሁ ሊግ ይመለሳል ማለት ነው። ስምንት ከሄዱት ውስጥ ሶስቱ ይገባሉ ተብሎ ይገመታል። ምክንያቱም ሶስቱ የሚገቡት ምንድን ነው? ከፍተኛ ሊግ ሶስት ነው የሚያሳድገው። ከዚህ ከፕሪሚየር ሊግ የሚወርዱ አሉ። የኛ አላማ ግን ከዚህ ሶስት ቡድን ወደ ከፍተኛ ሊግ ማስገባት ነው።
የምድብ አንድ ውድድር በ11 ክለቦች መካከል ሊደረግ ታቅዶ የነበረ ቢሆንም ቤቴል ድሪመርስ የእግር ኳስ ክለብ ባለመገኘት ምክንያት በ10 ክለቦች መካከል ጅማሮን ሲያደርግ በመጀመሪያ ሳምንት የመጀመሪያ ዕለት ጨዋታ ከ4 ዓመት በኋላ ወደ ሊጉ የተመለሱ የትግራይ ክለቦችን በማገናኘት ውድድሩ የጀመረ ሲሆን በጨዋታውም ትግራይ ውሃ ስራዎች ከፍራውን ከተማ ጋር 1-1 በሆነ አቻ ውጤት ጨዋታቸውን ደምድመዋል። ከጨዋታው መጠናቀቅ በኋላ ከሀዲያ ስፖርት ጋር ቆይታ ያደረጉት የሁለቱ ክለቦች አሰልጣኞችና ተጫዋቾች ከ4 ዓመት በኋላ ወደ ሊጉ በመመለሳቸው ደስታቸውን ገልጸው የክለቦቹ ወደ ውድድር መመለስ የትግራይ ክልል የስፖርት እንቅስቃሴም እንደቀየረው ተናግረዋል።
አዎ፣ ዋናው ወደ ውድድሩ መመለሳችን ነው የመጀመሪያው ነገር። ያው ከ4 ዓመት በኋላ የምንወደው ስራ ለመስራት ተመልሰናል። በጣም ደስ ብሎናል። ያው ከደርቢ መሆኑ አንጻር ደግሞ አቻ ነው የወጣ ነውና በጣም ደስ ይላል። በጣም ብዙ ጥቅም ነው ያለው። ያው አንደኛ ስራ ከመፍጠር አንጻር ያው ስራ ላይ ትሆናለህ። ሁለተኛም ደግሞ ጦርነት ላይ ቆይተህ እንደዚህ ወደ የምትወደው ስራ ስትመለስ በጣም ደስ ይላል። ስፖርት ማለት ያው ለሰላምም ለሁሉም ነገር ስፖርት አስፈላጊ ስለሆነ በጣም ደስ የሚል ነገር ነው።
ይሄ ነገር ስሰማ በጣም ደስ ብሎኛል። ከ4 ዓመት በኋላ ውድድር መመለሳችን በጣም ደስ ብሎናል። ያው ሁሉም ዝግጅት አድርገናል። ወደ ከፍተኛ ሊግ ለማለፍ ዝግጅት አድርገናል። በጦርነት ምክንያት ከኳስ ርቀን ስለነበር አሁን ኳስ እንደዚህ ይጀመራል ሲባል በቃ ደስ ብሎናል። አሪፍ ዝግጅት አድርገናል። የአካባቢው በቃ ሁሉም ተነቃቅተዋል። የስፖርት ሲባል ይጀመራል ሲባል በቃ ሁሉም ሰው ከብዙ ነገር ወጥተዋል። ከጦርነቱም ይሁን ከምንም ነገሩ ከሱስ ነገር ከምናምን በቃ በጣም ጭንቀት ነበር። እንደዛ ውድድር አለ ሲባል ሁሉም ነገር ትቶ ወደ ውድድሩ፣ ወደ ዝግጅት ምናምን፣ ወደ ስፖርት ሁሉም ነገር ጀምረዋል ማለት ነው።
በጣም በጣም ደስ የሚል ስሜት ነው። ምክንያቱም እዛ በጣም ብዙ ሰው ኳስ ወዳድ ሀገር ነውና ከዚህ ነገር ወጥተን ወደዚህ በመመለሳችን ደግሞ አጋጣሚ ሁለታችን አንድ አካባቢ የመጣን ነንና ደስ የሚል ውጤት፣ ደስ የሚል ጨዋታ፣ በጣም ደስ የሚል እንትን ያየ ነውና ይህንን ደግሞ በጣም ደስ ብሎኛል። ወደዚህ ተመልሰን እንደዚህ ማየቴ በጣም ነው የምኮራው። ትግራይ በሁሉም ነገር ወደ ኋላ ቀርታ ነበር በዛ 4 ዓመት በተደረገው እንትን። አሁን ግን እንደዚህ እኛን እዚህ መጥተን መሳተፋችን ብዙ ነገሮችን መነቃቃት ይፈልጋል። ፕሪሚየር ሊጉም አለ፣ higher ሊጉም አለ ምናምን። ወደዚህ መጥተን ለትግራይ ስፖርት በጣም ብዙ መነቃቃት ይፈጥራል ብዬ አስባለሁ። Even ለማጫወት ለእኛ ክለብም እንደዚሁ ከ team ኣችን ያደረገልን ምናምን መነቃቃቱ እሱን ነው። እንደዚህ እነሱን ተባብረው የመንግስት አካላትን ተባብረው እዚህ እንደዚህ እንድንታይ ስላደረጉ በጣም እናመሰግናለን። ለእነሱም አሪፍ እንትን።
እንደ ግለሰብ መጀመሪያ ወደዚህ መመለሳችን በጣም በቃ ደስታ ነው የተሰማን። ምክንያቱ ሁሉም ስፖርተኛ ከዛ ርቆ ነበር። አሁን እኛ ብቻ ሳይሆን ህፃኖቹ ተስፋ አድርጎ ነው። እኛ ስንመጣ ብዙ ሰው ተስፋ አድርገዋልና ወደዚህ ሊግ መመለሳችን በጣም በጣም ደስ ብሎኛል ማለት ነው። ለፈራውን ከነማ ብቻ ሳይሆን ለትግራይ በሙሉ ነው ይሄ እንትን። እኛ ወደዚህ መምጣታችን ጥሩ መነቃቃት ነው ያለው። እኛ ብቻ ሳይሆን ከኛ ስር አሉ፣ B የሚባል አለ፣ ህፃኖች አሉ ፕሮጀክት፣ እነሱ በጣም ተነቃቅተዋል። ይሄ ሲጀመር ማለት ነው እንደዚህ ውድድር አለ ሲባል ሁሉም ወደ ሜዳ ነው የመጣውና በጣም ለትግራይ ጥሩ አጋጣሚ ነው ማለት ነው።
ሶስት ክለቦች ወደ ከፍተኛ ሊግ በሚያድጉበት የ2017 ዓ.ም የሊግ አንድ ውድድር የሁለቱ ክለቦች አሰልጣኞችና ተጫዋቾች በውድድር ዓመቱ ስላላቸው እቅድ ይህንን ብለውናል።
እኔ ማሳካት የምፈልገው ከክለቤ ጋር ጥሩ ዝግጅት ስላደረገን ወደ ከፍተኛ ሊግ ለማለፍ ተስፋ አለኝ ብዬ አስባለሁ።
ያው እንግዲህ እንደ አላማ ይዘነው የመጣ ነው የቡድናችን ተልእኮ ያው እንደ ማንኛው ቡድን higher league መግባት የሚለው ነው። ያው እንግዲህ ከፈጣሪ ጋር እናሳካዋለን ብዬ አስባለሁ።
ያው እኛ እቅዳችን እዚህ ሊግ መቆየት ነው መጀመሪያ እቅዳችን። ምክንያቱ 4 አመት ርቀን ነበር። ውድድር በደንብ አላየታችን ደርብ ስለሆነ ተፎካካሪ ጨዋታ ነው ያየነውና እዚህ መጨረሻ አመት እዚህ ሊግ ቆይተን እግዚአብሔር ካለው ደግሞ ወደ ከፍተኛ ሊግ አልፈን እንድንሄድ ነው የኛ ምኞት ማለት ነው።
እኔ የምለው እንደ ክለቤ አሁን የመጣ ነው 4 አመት እረፍት በኋላ ነው ወደዚህ የመጣ ነው። የመጀመሪያ ዓላማችን እዚህ ሊግ ለመቆየት ነው የምንጫወተው። ስለ ውጤታችን እስከዛ ድረስ ለመቆየት ነው ዋና ዓላማችን። ግን እንደ team የማየው team ኤ ደግሞ በጣም የሚገርሙ በቃ ደስ የሚል ጨዋታ ደስ የሚል እንትን ነው የማየውና የሆነ ውጤት እንድጠብቅ አድርጎኛል እና የሆነ ከዚህ ምድብ አንደኛ ምናምን ልናልፍበት የምንችለው እድል ለማመቻቸት የሆነ በቃ እንሰራለን ብዬ አስባለሁ። ከእነሱ እንደዛ አይነት ውጤት እጠብቃለሁ ከልጆች።
በኢትዮጵያ እግር ኳስ ፌዴሬሽን ስር የሚደረጉ ውድድሮችን በተደጋጋሚ በማስተናገድ የሚገኘው የአብዮ ኤርሳሞ መታሰቢያ ስቴዲየም በ2017 ዓ.ም ሊግ አንድን እንዲያስተናግድ መመረጡ ለከተማው ማህበረሰብና ለስፖርት ቤተሰቡ የተለያዩ ትሩፋት ይዞ መምጣቱን ያነሱት የሀዲያ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ ንጉሴ ወርቁ ስቴዲየሙን ከዚህ በላይ በመጠበቅ የስፖርት ቱሪዝሙን በማስፋት ሌሎች ውድድሮችን ወደ ከተማው ማምጣት እንደሚቻልም ገልጸዋል።
ይሄኛው ውድድር 4 ዓመት ይዘናል። ከፍተኛ ሊግ አስተናግደናል። የወጣቶች ከ20 ዓመት በታች ወጣቶችን በዚሁ ስቴዲየም ላይ አስተናግደናል። አምና ብሔራዊ ሊግ ሁለት ዙር በዚሁ አይነት የመጡትን ሁለት ዙር አንደኛ ዙርም ሁለተኛ ዙርም አስተናግደናል። ይህ አንድ አካባቢው የሰላም አምባሳደር ሆኖ መቆየቱ ህዝቡ ለሰላም በጋራ ከመንግስት ጋር አብሮ እየሰራ ያለው የሰላም አምባሳደር መሆኑ ትልቅ አስተዋጽኦ አበርክቷል። ስለዚህ ያለ ጥያቄ ነው፣ እኛ ጋር ያለ ጥያቄ ነው ቀጥታ ወደዚህ ሰዎች የሚመጡ ቡድኖች እንዲመጡ ፉትቦል ፌዴሬሽኑ የሚፈቅደው ማለት ነው። ይሄ ደግሞ ትልቅ የአካባቢ ገጽታን ከማስተዋወቅ አንጻር ከፍተኛ አስተዋጽኦ አለው። ሌላ ደግሞ economically ም እንደዚሁ ብዙ ቡድኖች በሚመጡበት ጊዜ ሆቴሎች ላይ ያርፋሉ፣ ቡና ሻይ ይጠጣሉ፣ የተለያየ ሱቆች ላይ የተለያዩ ማቴሪያሎች ይገዛሉ፣ ዳኞች ይመጣሉ፣ ኮሚሽነሮች ይመጣሉ። ይሄ ለአካባቢው ስፖርት ቱሪዝም ላይ የሚሰጠው አስተዋጽኦ በጣም ከፍተኛ ነው። አሁን እያስተናገደን ያለነው ብሔራዊ ሊግ ነው። በቀጣይ ጊዜ ፕሪሚየር ሊግ ወደዚህ የሚመጣበት እድል ጥሩ እድል አለን። ምክንያቱም ስቴዲየሙን ማጠናከሩ እና መስራቱ በተለያየ ክልሎችና በተለያየ ዞኖች ላይ እየተሰሩ ያሉ ነገር ለእኛ ግብአት ይሆናል። የተፈጥሮ ሜዳ ያለበት ሁኔታ የእኛ ስቴዲየም በጣም በተለየ ሁኔታ ትንሽ ነው፣ መስራት አስፈላጊ ሆኖ ይገኛል በአሁኑ ሰዓት ማለት ነው። ድጋፍ የሚደረገውና የሚሰሩ ስራዎች በጣም ቀለል ያሉ ናቸውና እነኛ በቀጣይ ጊዜ ሆሳና ላይ ይሄ ስቴዲየም በጥሩ ሁኔታ ቢያዝና ቢሰራ ቢገነባ በሀገራችን ካሉ ሜዳዎች አንጻር አንድ ከዋናው ከአዲስ አበባ 230 ኪሎ ሜትር ላይ ነው የሚገኘው። ሁለተኛ ሰላሙን ህዝቡ ጠብቆ ያለበት ሁኔታ ነው ያለው። ሌላው ደግሞ ማዕከል ነው፣ center ነው። ስለዚህ ይሄ እነኚህ ነገሮችን ታሳቢ ተደርጎ የስቴዲየም ስራ በተጠናከረ መልኩ መገንባት የምንችልበት እድል ቢፈጠር ለህዝቡ ለአካባቢው ገጽታ ከፍተኛ አስተዋጽኦ አለው እላለሁ።
ሆሳና የሰላም አምባሳደር በመሆኗ ከሊግ አንድ ውድድሮች ባሻገር ሌሎች ውድድሮችን ማዘጋጀት እንደምትችል እሙን ነው። ሀዲያ ስፖርትም ለስፖርት ዘርፍ ኃላፊው ስለ ስቴዲየሙ እድሳት ይሁን አዲስ ለመስራት ምን ታቅዶ ይሁን በሚል ጥያቄ አቅርቦ ተከታዩን ምላሽ አግኝቷል።
በተለያየ የስፖርት ምክር ቤቶች ላይ በየጊዜ ፕሮፖዛል እንሰራለን፣ እናቀርባለን። ጊዜ ቅድሚያ የተሰጡ ስራዎች አሉ። ለምሳሌ ሆሳና ከተማ ውስጥ የውስጥ ለውስጥ ስፓልት ቅድሚያ ሰርተን ብንሰራ የተሻለ ነው። ቀጥሎ ወደ ስቴዲየሙ እንመለሳለን የሚል፣ ለህዝብ ደግሞ ቅድሚያ የሚሆኑ ለምሳሌ የሆሳና ከተማ ውስጥ የውሃ ችግር እንደነበረ ይታወቃል። በአሁኑ ጊዜ ያ ነገር ተሰርቶ አልቆ ህዝብ ተጠቃሚ የሚሆንበት ደረጃ ላይ ደርሶ ነው ያለው። መንገድም በዛው ተመሳሳይ። እነኚህ በአሁኑ ጊዜ የተጀመረው የኮሪደር ልማት ራሱ ለዚህ ከፍተኛ አስተዋጽኦ አለው። ሆሳና ተወዳዳሪ ከተማ ነው። ፈርጅ አንድ ከተማ ነው። ይሄ እነኚህ ነገሮች ተደማምረው ከዚህ በኋላ በቀጣይ ጊዜ ስቴዲየም የሚገነባት የመገንባቱ ስራ የሚሰራ ይሆናል ብዬ ገምታለሁ።
ለ45 ቀናት በሆሳዕና ከተማ በሚደረገው የምድብ አንድ ውድድር የስፖርቱ ቤተሰብ ወደ ስቴዲየም በመምጣት ጨዋታዎችን እንዲከታተልና የከተማው ማህበረሰብ ለስፖርተኞቹ በተለመደው የእንግዳ ተቀባይነት እንዲያስተናግዳቸው ኮሚሽነር ዘገየና አቶ ንጉሴ ወርቁ ጥሪ አቅርበዋል።
ከመጀመሪያም ሆሳዕና ስትመረጥ ማለት ነው በዲሲፕሊን ምንም ችግር እንደሌለበት፣ ህዝቡ እንግዳ ተቀባይ እንደሆነ፣ ኳስ ተመልካቹ ለሚያሸንፍ ጥሩ ለሚጫወት የሚያጨበጭብ እንደሆነ እዛም ተመስክሮልን የመጣ ነው እና ትላንትናም አጋጣሚ ሆኖ ቅድመ ስብሰባ ላይም ሲወራ የነበረው ይሄ ነው። ከዚህ በፊት የነበሩ ቡድኖች አሉ። እዚህ ህዝቡ የምታየው ነው። በቃ ኳስ ነው የሚፈልገው፣ ሌላ ነገር አይደለም። እና ይሄ ህዝብ ከዚህ በፊት የነበረውን የኳስ መመልከት አቅሙን ሜዳ መጥቶ እንዲመለከት ነው። ጥሩ ህዝብ ነው። ያው እንግዳ ተቀባይ ህዝብ ነው። ይሄ እንዳለ እንደሚቀጥል እርግጠኛ ነኝ። ቡድኖችን በሰላም መጥተው በሰላም እንደሚመለሱ እርግጠኛ ነኝ። የሆሳዕና ህዝብ እንግዳ ተቀባይ ነው። ኳስ ወዳድ ነው። በዲሲፕሊን የመጡትን እንግዶች በፍቅርና በሰላም ያረፉበትን አካባቢ ችግር ቢፈጠር እንኳን ችግራቸውን ጠጋ እያለ እያዳመጠ ችግራቸውን እንዲፈታ ብዬ ነው ማሳሰቢያ የምሰጠው። በተረፈ መልካም የስራ ጊዜና ውድድር ጊዜ እንዲሆን እመኛለሁኝ እኔ በራሴ።
ይሄ even እነኚህን ሰዎች ለማስተናገድ እንደ አስተናጋጅ ኮሚቴ ህዝቡ ማወቅ አለበት። ከዞን ዋና አስተዳዳሪ ጀምሮ፣ ከከንቲባ ጀምሮ የዞኑ ሰላምና ጸጥታ የማስተንግዶ ኮሚቴ እንዲሁም የወጣቶችና የስፖርት መምሪያ ኃላፊ የማስተንግዶ ኮሚቴ ሆኖ ያገለግላሉ። እንደዚሁም በተመሳሳይ የሆሳና ከተማ ፖሊስ አዛዥ የዚህ ኮሚቴ አባል ነው። የሌሞ ወረዳ ፖሊስ አዛዥ፣ ምክንያቱም እነኚህ ስፖርተኞች ልምምድ የሚያደርጉት በዋናነት በሆሳና ዙሪያ በዱባንቾ ቀበሌ ላይ ሰፊ የሆነ ሜዳ አለ። እዛ ላይ ስለሆነ የሌሞ ወረዳ ፖሊስ አዛዥ ፖሊሶችን እንዲመድብ እንዲከታተል አባል አድርገናል። የሜዳ ባለሙያ እንደዚሁ አባል አድርገናል። ከአምና ወደ 13 ኮሚቴ ከነበረው በአሁኑ ሰዓት ወደ 7 ኮሚቴ የሆነበት ሁኔታ አለ። ስለዚህ ቤቶችን፣ ሆቴሎችን እንከታተላለን። የዋጋ ጭማሪ አልተደረገም። ቡድኖችም የመጡ ቡድኖች በጥሩ ሁኔታ አቀባበል እንደተደረገ፣ ዋጋ እንደተቀነሰ፣ አልጋ ለማስያዝ የሆሳና ከተማ አካባቢ ሰዎች ከስፖርተኞች ጋር አብሮ ሲጓዙ እንደነበረ፣ ዋጋ ቀንሶ እንዳስገቡ ትላንትናም ጉባኤ ስብሰባ ነበረንና በዛ pre-match ስብሰባ ላይ ምስጋና አቅርበዋሉ። ይሄን የሆሳና ሕዝብ ሁሌም እንግዳ ተቀባይ ስለሆነ በጥሩ ሁኔታ ተቀብሎ እያስተናገዱ አሉ። አስፈላጊ ለሆኑ ነገሮች ቀንም ማታም ክትትል እያደረገን የምንሰራ መሆኑን ተግባብተናል።
ተመልሰን መተናል ተመልካቾቻችን። በመሰናዶ ለመከታተል እንደሞከርነው ትግራይ ውሃ ስራዎች ከፍራውን ከተማ ጋር ያደረጉትን ጨዋታ ነበር ቅኝት ያደረግነው። ወደ ቀጣይ መሰናዷችን ስንሻገር የምናገኘው የኢትዮጵያ ብሔራዊ ቡድን ነው ማለት ነው። ለ2025 የአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን በተደለደለበት ምድብ አምስት ጨዋታዎችን አድርጎ ከ2025ቱ የአፍሪካ ዋንጫ ውጪ መሆኑ ተረጋግጧል ማለት ነው። ቅዳሜ ዕለት ነው ይህ ቁርጡ የታወቀው። ከዚህ በፊት በሂሳባዊ ስሌት ምናልባት የማለፍ ተስፋ ይኖረዋል በሚል ግምቶች ነበሩ። ነገር ግን 90% ያክል እንደወደቀ ቅድሚያም ተረጋግጧል። ቅዳሜ ዕለት ግን ከታንዛኒያ ብሔራዊ ቡድን ጋር ባደረገው ጨዋታ 2-0 በመሸነፉ የኢትዮጵያ ብሔራዊ ቡድን ከ2025ቱ የአፍሪካ ዋንጫ ውጪ መሆኑን አረጋግጧል።
ቅዳሜ ቀን ምሽት የተደረገ ጨዋታ ነው። በመጀመሪያ አጋማሽ በ15ኛውና በ31ኛው ደቂቃ ላይ ነበር ኢትዮጵያ ብሔራዊ ቡድን ግቦችን ተቆጥረውበት 2-0 መሸነፍ የቻለው። ከ2025ቱ ሞሮኮ በሚዘጋጀው ውድድር ውጭ መሆኑ ይፋ ሆነ እንጂ በቁጥሮች ስሌት ኢትዮጵያ ብሔራዊ ቡድን 1 ነጥብ ነው ያለው። እሱንም ከታንዛኒያ የመጀመሪያ ዙር ያገኘው 1 ነጥብ ነው። ከዛ ሂሳብ ስሌት አንጻር ኢትዮጵያ ብሔራዊ ቡድን 25 ላይ እንደማይሳተፍ በርካቶቻችን ግምቱም እምነቱም ነበረን። ያም በቅዳሜ ዕለት ማህተቡ ተመቷል ማለት ይቻላል። ይህ ለኢትዮጵያ እግር ኳስ ውድቀት ወይም ወዴት እየሄደ ነው፣ ከእለት ተዕለት ይሻሻላል የሚሉ ነገሮች ለሚጠብቅ የእግር ኳስ ቤተሰብ ግን አንድ ደረጃ ወደኋላ የሚጎትት አይነት ውጤት ነው ብዬ አስባለሁ። አሰልጣኝ ገብረመድህን ኃይሌ ቡድኑ ለአንድ ዓመት ከተረከቡ በኋላ እንግዲህ በአፍሪካ ዋንጫ ላይ ለማሳተፍ ወይም ደግሞ የሚሳተፍ ቡድን ለመገንባት ቁርጠኛ ሆነው ቡድኑን ከተረከቡ በኋላ ያልተሳካላቸው፣ በቅዳሜ ቀን ግን ጨዋታውን መምራት የቻለው የአሰልጣኝ ገብረመድህን ኃይሌ ምክትል የነበረው መሳይ ተፈሪ ነበር። ከተመስገን ዳና ጋር በመሆን እሳቸውም እንዳልተሳካላቸው ጭምርም ጨዋታውን ተመልክተናል። በጨዋታው ላይ አዳዲስ ፊቶች ተመልክተናል እና አማኑኤል ኤሮ ለመጀመሪያ ጊዜ ብሔራዊ ቡድን ጥሪ ደርሶት 11 ውስጥ ገብቶ መጫወት ችሏል። አብዱከሪም ለምን አይያዝም የሚለው የአብዛኛው ተጫዋቹ የአብዛኛው እግር ኳስ ቤተሰብ ጥያቄ ነበር። ተይዞ line-up ውስጥም ገብቶ መጫወት ችሏል። በጨዋታው ላይ የተወሰኑ ሙከራዎችን ለማድረግ ሞክሯል። በአጠቃላይ ግን ብሔራዊ ቡድኑ ወደኋላ እየተጎተተ የሚሄድ ብሔራዊ ቡድንን እየተገነባ እንደሆነ የተመለከትንበት አይነት ጨዋታ ነው። ታንዛኒያ ከኢትዮጵያ እግር ኳስ የተሻለ እንቅስቃሴ የሚያሳይ አይነት ሀገር አይደለም። ምስራቅ አፍሪካ ውስጥ ያለች ሀገር ናት ታንዛኒያ። ግን በእግር ኳስ ደረጃቸው የተለየ ነገር አለ ብለን አናስብም። አፍሪካ ዋንጫ ለማለፍ ጥረት ከሚያደርጉ ሀገራት ውስጥ አንዷ ናት። ግን በኢትዮጵያ ብሔራዊ ቡድን የ2-0 ሽንፈት አሸንፈው ኢትዮጵያ ብሔራዊ ቡድን 3 ነጥብ ማግኘት ችሏል። በአጠቃላይ ከኢትዮጵያ ብሔራዊ ቡድን 4 ነጥብ ነው ማግኘት የቻለው ታንዛኒያ። ይህ በጣም አንገብጋቢ ነው የሚሆነው ለኢትዮጵያ እግር ኳስ ብዬ አስባለሁ።
አዎ፣ ለመጥቀስ እንደሞከርከው የታንዛኒያና የኢትዮጵያ እግር ኳስ ብዙ ርቀቶች ያሉበት አይደለም። ምናልባት በክለብ ደረጃ ታንዛኒያ ላይ የሚነሳው ያንግ ቦይስ አለ፣ በአፍሪካ ደረጃ ትልቅ የሚንቀሳቀስ፣ በብሔራዊ ቡድን ደረጃ ግን ታንዛኒያ ከኢትዮጵያ በደንብ የተሻለች ቡድን አይደለችም፣ እንደምትበልጥ ቢታወቅም ማለት ነው። የኢትዮጵያ ብሔራዊ ቡድን ግን ከጊዜ ወደ ጊዜ ያለበትን ዝቅታ እየተመለከትን እንገኛለን ብዬ አስባለሁ። በፊፋ የሀገራት ደረጃ ሰንጠረዥ መመልከት እንችላለን በቁጥራዊ ስሌት። በተጨማሪም የሚያስመዘግባቸው ውጤት፣ የሜዳ ላይ ተነሳሽነት ቁጥሮችን በምንመለከትበት ሰዓት ላይ የኢትዮጵያ እግር ኳስ ምን ደረጃ ላይ ይገኛል የሚለውን ነገር ቁልጭ አድርጎ ያሳያል ብዬ አስባለሁ ማለት ነው። በታንዛኒያ በተደረገው የመጀመሪያው ጨዋታ 0-0 ነበር የተጠናቀቀው። የኢትዮጵያ ብሔራዊ ቡድን ከቅዳሜው ጨዋታ ይልቅ በታንዛኒያ በተደረገው ጨዋታ ላይ ተስፋ ሰጪ እንቅስቃሴ አድርጓል ማለት ይቻላል። ኳስን መስርቶ ከመጫወት እንዲሁም ከሙከራ አንጻር በምንመለከትበት ሰዓት ላይ በዳሬ ሰላም የተደረገው ተጫዋች እጅግ የተሻለ ነበር ማለት ይቻላል። የኢትዮጵያ ብሔራዊ ቡድን በራሱ ሜዳ መጫወት ባለመቻሉ ምክንያት በኪንሻሳ ነበር ይህንን ጨዋታ ሊያደርግ የቻለው። በኪንሻሳ ባደረገው ጨዋታ 2-0 ተሸንፏል ማለት ነው። የኢትዮጵያ ብሔራዊ ቡድን ላይ አንድ ማንሳት አለብን ብዬ ማስበው የግብ ማስቆጠርን ችግር ማንሳት አለብን ብዬ አስባለሁ። አምስት የአፍሪካ ዋንጫ ማጣሪያ ጨዋታዎችን አድርጎ አንድ ግብ ብቻ ነው ማስቆጠር የቻለው ይሄ ብሔራዊ ቡድን፣ እሱም ከጊኒ ጋር 3-1 በተለያየበት ጨዋታ ነው። ሌሎች ጨዋታ ላይ 11 ግቦች ሲቆጠሩበት አንድ ብቻ ነው ያስቆጠረው። ይህ ማለት ምን ያህል እየተቆጠረበት እንዳለ በትልቁ ያሳየናል። በአንድ ጨዋታ ላይ ከሁለት በላይ ግቦች ይቆጠሩበታል። በተጨማሪም ደግሞ 0.1 አካባቢ ጎል የሚያስቆጥር ቡድን ነው የኢትዮጵያ ብሔራዊ ቡድን በአሁኑ ሰዓት በምንመለከትበት ሰዓት ላይ ማለት ነው። ከዚህ አንጻር የሊጋችን ድክመት ምንድን ነው የሚለው በደንብ በትክክል የሚያሳይ ይመስለኛል። በተደጋጋሚም ለማንሳት እንደሞከርነው በኢትዮጵያ ፕሪሚየር ሊግ ላይ በአብዛኛው ጊዜ ኮከብ ግብ አግቢ ሆነው የሚጨርሱ የሌላ ሀገር ተጫዋቾች፣ የሌላ ሀገር ዜግነት ያላቸው ናቸው። ለአብነት ያክል 2016 የውድድር ዓመትን በምንመለከትበት ሰዓት ላይ ኤርትራዊ አሊዩ ስልማን ነበር ኮከብ ግብ አግቢ ሆኖ የጨረሰው። ከሱ በመቀጠል ነበር ምን ያህል ወንድሙ ሁለተኛ ሆኖ የጨረሰውና ከዚህ አንጻር የማጥቃት እንቅስቃሴያችን እየተዳከመ ነው። ይሄ በፊትም የቀጠለ ነው ማለት ይቻላል። ነገር ግን አሁን አሁን እያየን ያለው ብሔራዊ ቡድን ከኳስ ጋርም ጥሩ እንዳልሆነ መመልከት ችለናል ማለት ነው። አብዱልከሪም ወርቁ ጥሩ እንቅስቃሴ ማድረግ ችሏል። በ9ኛው ደቂቃ ላይ የተፈጠረለት አጋጣሚን ማንሳት ይቻላል። ጥሩ ሙከራ አድርጓል ማለት ይቻላል። እንደ መጀመሪያው ጨዋታ በግለሰብ ደረጃ ካየን በጨዋታው ላይ አብዱልከሪም ወርቁ ጥሩ ተንቀሳቅሷል ማለት እንችላለን።
ኢትዮጵያ ብሔራዊ ቡድን የክለብ ነጸብራቅ ነው። እንግዲህ ሀገራት የብሔራዊ ቡድኖች የክለቦች ነጸብራቅ ናቸው ይባላል። ክለቦች ላይ የምታየውን ነገር ነው ወስደ ብሔራዊ ቡድን ላይ የምታየው፣ ካልሆነ ከየትም አይመጣም። እንግዲህ የሌላ ሀገር ተጫዋቾችን አትጠቀምም እና ከዛ አንጻር ኢትዮጵያ ፕሪሚየር ሊግ ያለበት ደረጃ ነው በደንብ የሚያሳይ ይመስለኛል። በሊጉ ላይ አንድ ወይም ሁለት ክለብ ነው የተወሰነ እንቅስቃሴ የሚያደርገው። ያም በአፍሪካ ሻምፒዮንስ ሊግና በኮንፌዴሬሽን ካፕ ሲሳተፉ ያላቸውን ደረጃ፣ በአፍሪካ ያላቸውን ደረጃ በደንብ ተመልክተናል። ያንን ደግሞ ወደ ብሔራዊ ቡድን ጨምቀህ ስትወስደው የተለየ ነገር እንደማይታይበት ጭምር እያየን ነው። የኢትዮጵያ እግር ኳስ ችግር ግን ዘርፈ ብዙ ነው። አንድ ነው ተብሎ የሚጠቀስ ጉዳይ የለም። አሰልጣኝ ችግር አለበት ተብሎ አሰልጣኝ ይቀያየር ይችላል። ተጫዋች ችግር አለበት ተብሎ Somebody ተጠርቶ ሌላ ሰው ላይጠራ ይችላል። ግን ችግሩ ያ ብቻ አይደለም፣ መዋቅር ያስፈልጋል። የኢትዮጵያ እግር ኳስ ሊጫወት የሚፈልገው እንደ ስፔን፣ እንደ እንግሊዝ አሊያም ደግሞ እንደ ጀርመን አይነት ያጫወት መንገድ የራሳችን አጫወት ይሄ ነው። በዚህ አጫወት ውስጥ ነው national team ተጫዋች መጠራት ያለበት፣ አሰልጣኝ መምጣት ያለበት የሚል ነገር እስካልመጣ ድረስ ሀገር ሁሌም ቢሆን 27ቱ ላይም ላይሳተፍ ይችላል። 29ኙ ላይ ራሱ የሚያስተናግደው ካልሆነ በስተቀር ላይሳተፍ ይችላል። 31 ላይም ላያስተናግድ ይችላል። ይሄ የሚሆነው ካልተሰራ አይመጣም። አሁን አንዴ የኢትዮጵያ እግር ኳስ ፌዴሬሽን ጸሐፊ አቶ ባህሩ ጥላሁን ለመናገር ለአንድ ሚዲያ ሲናገሩ እንደሰማሁት የራሳችን የእግር ኳስ አሰለጣጠን system መምጣት አለበት፣ የምንጫወትበት በራሳችን መንገድ መፈጠር አለበት። ያ ካልሆነ ውጤት አይመጣም። ድንገተኛ ውጤቶች ሊመጡ ይችላሉ። ከ31 ዓመት በኋላ፣ ከ8 ዓመት በኋላ አሰልጣኝ ውበቱ እንዳሳካው በ8 ዓመት አንዴ፣ በ10 ዓመት አንዴ ልታሳካ ይችላል። ያ ግን ለውጥ አለ ማለት አይደለም። ስኬት በድንገት የምታመጣ ስኬትና ቀጣይነት ያለው ስኬት ለማምጣት ግን ከስር ጀምሮ በደንብ ከ20 ዓመት፣ ከ17 ዓመት፣ ከ15፣ ከ13 ዓመት በታች ብሔራዊ ቡድኖችን የሚመግቡ ተጫዋቾችን ማብቃት የሚቻልበት፣ ብሔራዊ ቡድኑ ኢትዮጵያ እግር ኳስ ተጫዋቾች ያላቸው talent ምንድን ነው? በዚህ ላይ የተመሰረተ አጨዋወት ካልመጣ በስተቀር 25 ላይ አልተሳተፍንም፣ 27 ላይም ኬንያ፣ ታንዛኒያ እና ኡጋንዳ በሚያዘጋጁት ላይ የምንሳተፍበት እድል ጠባብ ነው። እንግዲህ ሁሌም ማጣሪያ አለ። ከ54 ሀገራት ውስጥ ተጣርቶ ነው ብሔራዊ ቡድን አፍሪካ ዋንጫ የሚወክለውና ከዚህ angle የረጅም ጊዜ ስራ ይፈልጋል። አሰልጣኝ ገብረመድህን ኃይሌ ተሰናብተዋል። በጊዜያዊነት መሳይ ተፈሪ ይዞታል። Somebody ቢመጣም የተለየ ነገር እንደማይመጣ ጭምር ማየት ነው። አብርሃም የያዘው፣ ውበቱ የያዘው መጣ፣ ይኸው ገብረመድህን የያዘው ሌላ የተለየ ሰው ቢመጣም ብሔራዊ ቡድን የሚያጫውተው ከኢትዮጵያ ፕሪሚየር ሊግ ውስጥ የመረጣቸውን ተጫዋቾች እንጂ ወይም ደግሞ ኢትዮጵያ ብሔራዊ ቡድን ዜግነት ያላቸውን ተጫዋቾች ነው። የተለየ ነገር እንደማይመጣ ማሳያ ስለሆነ ሀገር እንደ ሀገር የሚቀይራት አዲስ ሀሳብ ያስፈልጋል ብዬ አስባለሁ።
አዎ፣ የኢትዮጵያ እግር ኳስ ዘርፈ ብዙ ችግር ነው ያለበት ማለት ይቻላል። ብዙ invest ይደረግበት እንጂ ብዙ invest የሚደረግበት ቦታ ወሳኙና ትክክለኛው ቦታ ነው ማለት አይቻልም። በአብዛኛው ጊዜ invest የሚደረግበት ዋናው ቡድን ነው። ታዳጊ ቡድን በብዙ መልኩ እንደማይደገፍ ይታወቃል። ታዳጊዎች ላይ ብዙ invest አይደረግም። ይሄ በተለያዩ ክለቦች ላይም በትክክል የምንመለከተው ነው። ከ club licensing ጋር በተያያዘም ክለቦችን ወይም ከ20 ዓመት በታችን ያቋቋሙ ክለቦች በጣም በርካቶች ናቸው ማለት ይቻላል። እንደ ግብአትነት ብዙ አይታይም። ለእግር ኳስ ውድቀታችን አሁንም ዋና ተጠያቂ ከሚሆኑ አካላቶች ውስጥ አንዱ ክለቦች ናቸው የሚለው መሰመር አለበት ብዬ አስባለሁ። በደንብ invest የሚደረግበት ቦታ ተለይቷል ብዬም አላስብም። ለ2017 የውድድር ዓመት በኢትዮጵያ በሚደረገው ከ20 ዓመት በታች ውድድር ራሱን እያዘጋጀ የሚገኘው የሀዲያ ሆሳዕና ከ20 ዓመት በታች ቡድን ዝግጅቱ ምን ይመስላል? ተከታትለን እንመለስ።
ሀዲያ ሆሳዕና ኦመና ገሻነ ሻርማ ኦ ከቤራ ሀዲያ ሆሳዕና ኦመና ገሻነ ሻርማ ከቤራ ሀዲያ ሆሳዕና ኦመና ገሻነ ሻርማ ኦ ከቤራ ሀዲያ ሆሳዕና ኦመና ገሻነ ሻርማ ከቤራ
አዶ ይባዶ አዶ ይባዶ አጋሊ ukosi hogo yogado
አዶ ይባዶ አዶ ይባዶ አጋሊ ukosi hogo yogado አዶ ይባዶ አዶ ይባዶ አጋሊ ukosi unjoini sado አዶ ይባዶ አዶ ይባዶ አጋሊ ukosi unjoini sado
አርበደበደው አርበደበደው የሆሳና ልጅ ድል ለመደው
አርበደበደው አርበደበደው የሆሳና ልጅ ድል ለመደው
አሸናፊ እንጂ ያው እንደ ጥንቱ አይበገርም ነው ክንደ ብርቱ።
ስሜ በረከት ሽፈራው ይባላል። የመጣሁት ከሚሻ ወረዳ ነው። የሚጫወትበት ቦታ ደግሞ offensive midfielder ነኝ።
ስሜ ጴጥሮስ ተሾመ እባላለሁ። የመጣሁት ከሌሞ ወረዳ ነው። የሚጫወተው midfielder ነው።
ዮሴፍ ሞልራ ይባላለሁ። የመጣሁት ከሌሞ ወረዳ ነው። የሚጫወትበት አጥቂ ነው።
ስሜ ደረጀ ደሳለ ይባላለሁ። የሚጫወትበት ቦታ መሀል ተከላካይ ነኝ። አምና ነው የገባሁት።
በአጠቃላይ የአውዲ ካፕ ውድድር ምን ይመስል ነበር?
አሪፍ ነው። እንግዲህ እንደዚህ አይነት እድሎችን እንድናገኝም የሚረዳን መንገድ ስለሆነ አብዛኞቹ ልጆች የተያዙትም ከእንደዚህ አይነት ቦታ ስለሆነ አሪፍ ነበር።
ያ አሪፍ እንቅስቃሴ ነበረን። ሻምፒዮንም ስለነበረን ጥሩ ዋንጫም አንስተናል። ጥሩ ነበር።
በጣም ጥሩ ነበር። በዛ ጨዋታ የምንጫወትበት ቦታ ላይ ጥሩ ነበር። እንቅስቃሴ ጥሩ ነበር። ምንም
በ2017 ዓ.ም. ሀዲያ ሆሳዕና ወጣት ቡድን ተቀላቅለሃል። ዝግጅታችሁ ምን ይመስላል?
ዝግጅታችን አሪፍ ነው። እንግዲህ ከአምናው የተሻለ ውጤት ለማምጣት እየሰራን ነው። Coach ኦቹ የሚሰጡን ስራ በተገቢው መልክ እየወሰድን ነው። አሪፍ ነው። እስከ ዛሬ ያለው ነገር አሪፍ ነው።
ምርጥ ነው። ዝግጅቱ በጥሩ ሁኔታ እየሰራን ስለሆነ ጥሩ።
ዝግጅታችን ጥሩ ነው። ጥሩ እናመጣለን ብለን እናስባለን። አሪፍ ነው።
የዘንድሮ squad አሪፍ ነበር። Coach እየሰራ ነው ሁኔታ እየሰራን ነበረ። አሪፍ ውጤት ይዘን እንመጣለን ብለን አስባለሁ።
በ2016 ዓ.ም. ሀዲያ ሆሳዕና ወጣት ቡድን ከምድቡ አንደኛ ሆኖ ነው ያጠናቀቀው። በጣም ጥሩ ውጤት አምጥተዋል በክለቡ ታሪክ። በ2017 የእናንተ ቡድን ምን አይነት ውጤት ይዞ ይመጣል?
እኛ ያሰብነው ጥሎ ማለፉን እንግዲህ ማለት ከአምና ውጤት የተሻለ አምጥተን ዋንጫውን ለመብላትና tournament ኡን እንትን ብለን ለማለፍ ነው ያቀድነው እንጂ የተሻለ ውጤት ስራም እየሰራን ያለ ነው። ከእግዚአብሔር ጋር እናደርገዋለን ብለን እናስባለን።
ያው ጥሩ ውጤት አምጥቶ ነበር በዛኛው ላይ፣ አሁንም ላይ በእኛው ዓመት ላይ ጥሩ እናመጣለን ብለን እናስባለን።
Coach ም እያሰራ ነው፣ እኛም እየሰራን ነው። ጥሩ ውጤት ይዘን እንመጣለን ብለን አስባለሁ። እንደ አምና አንደኛ እንሆናለን ብለን ነው የሚያስበው።
ያው የእግዚአብሔር ፍቃድ ከሆነ ጥሩ ውጤት ይዘን እንመጣለን ብለን አስባለሁ።
እሺ፣ አንተስ በእግር ኳስ ወደፊት የት መድረስ ትፈልጋለህ? ያው የምታልመው ነገር ይኖራል ብዬ።
ያ እንደ ማንኛውም ተጫዋች ትልቅ ቦታ ለመድረስ እሰራለሁ፣ ደግሞ እጥራለሁ።
ያው እኔ የምፈልገው እንደ ራሴ ቢሆን ሀገራችንም እኔንም ቢሆን ወክዬ በስነ ስርዓትም በጣም መጫወት እፈልጋለሁ።
ፈጣሪ ቢፈቅድና ብችል ዋናው team ላይ አድጌ ከዛ ወደ ተሻለ team ና ወደ ሌሎች team አድጌ ብሔራዊ ቡድን ነው መጫወት ነው የምፈልገው።
ዋና ሀዲያ መጀመሪያ ሀዲያ ሆሳዕና መጫወት እፈልጋለሁ። ሌላ ወደ ኢትዮጵያ መጫወት እፈልጋለሁ።
ሀዲያ ሆሳዕና ኦመና ገሻነ ሻርማ ኦ ከቤራ ሀዲያ ሆሳዕና ኦመና ገሻነ ሻርማ ኦ ከቤራ ሀዲያ ሆሳዕና ኦመና ገሻነ ሻርማ ኦ ከቤራ ሀዲያ ሆሳዕና ኦመና ገሻነ ሻርማ ኦ ከቤራ
Ado ibado, ado ibado, agali ukosi hogo yogado.
Ado ibado, ado ibado, agali ukosi hogo yogado. Ado ibado, ado ibado, agali ukosi.
የሀዲያ ሆሳዕና ወጣት ቡድን አሰልጣኝ ከሆነው ከአሰልጣኝ ማንያዘዋል ታምራት ወይም ቡጅሌ ጋር ቆይታ የምናደርግ ይሆናል። ማንያዘዋል ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
ምልመላችሁ ምን ይመስል ነበር በክረምቱ?
እሺ፣ በክረምቱ የነበረን ምልመላ ላይ እያንዳንዱን ቡድን ማ የተሻለ እንቅስቃሴ አድርጓል፣ ማ ጥሩ ነው፣ በየቦታቸው ሁሉንም ተጫዋቾች በሚገባ ማየት ችለናል። ስለዚህ ያየናቸውን ተጫዋቾች ተደጋጋሚ ካየናቸው በኋላ እንደገና መጀመሪያ በከተማ ውድድር አየናቸው፣ ከዛ የአሆዴ ካፕ በዞን ደረጃ የሚዘጋጀው ላይ አየናቸው። እያጣራን የመጣ ነው። እያንዳንዱን በትክክል አይተን ነው ጥሪ ያደረግነው።
እሺ፣ ምን ያህል ልጆች ወደ ክለቡ ተቀላቅለዋል በክረምቱ? በመጀመሪያ ነባር ነበሩ፣ አምና የነበሩ ልጆች ስለነበሩ በእነሱ ላይ ምን ያህል ቁጥር አዲስ ልጆች ገብተዋል?
እሺ፣ ወደ 18 አካባቢ አዳዲስ ተጫዋቾችን ወደ U20 ው ጨምረናል። ይህን ስለ U20 ላይ ልጆችን ሁሉንም ይዘህ መቀጠል አትችልም። ምክንያቱም እድሜ የሚባል ነገር አለ። ዝቅተኛ ወይም የአቋም ማነስ ያለባቸውንም ልጆች እያየን ስለምንንቀሳቀስ በዚህ ልክ ነው እየሄድን የነበረው።
ከምልመላው በኋላ ወደ ዝግጅት ገብታችኋል። አንድ ወር ገደማ ሆኖታል። በአጠቃላይ ዝግጅታችሁስ ምን ይመስላል? በሆሳዕና ብሔርሳሞ ስቴዲየም የምታደርጉ ዝግጅት?
ይሄ ውድድሩን አምናም አይተነዋል። በትክክል ስለምናውቀው U20 ን ወይም ከኢትዮጵያ አጠቃላይ ምን አይነት ቡድን ይመጣል የሚለውን ታሳቢ አድርገን በደንብ ነው እየተዘጋጀን ያለ ነው። ምልመላ ላይ እኛ አካባቢ ትንሽ ጫናዎች አሉ። ሁሉም ሰው የራሱ ልጅ እንዲገባ ይፈልጋል። At least አሰልጣኞች ሳይቀሩ እዚህ ጋር የተሻለ እንቅስቃሴ እያደረገ ወይም የተሻለ እንቅስቃሴ ያሳየህን ሰው ቀንሰህ ሌላ ሰው መያዝ በጣም የአገሪቱንም የዞናችንንም የአገሪቱንም ኳስ መግደል ስለሆነ አላስፈላጊ ጣልቃ ገብነት ባይኖር ሁሉም ሰው በትክክል ቢረዳ፣ ምክንያቱም እዚህ ጋር ነገ አገራችንን በትክክል መተካት ይችላሉ ብለን የምናስባቸውን ልጆች ለማብቃት እየሰራን ምንም እንቅስቃሴ at least speed የሌላቸውን ልጆች የተወሰኑ group ኦች የኛ ልጅ የኛ ልጅ የሚባሉ ነገሮች አሉ። እዛ ነገር ላይ ጽህፈት ቤቱ ዞኑም ጠንከር ያለ ስራ ቢሰራ እላለሁ። ይህን ስል እንደ አገር እያሰብኩ እዚህ ጋር እንደ አገር እያሰብኩ ነው እያወራሁ ያለሁት። በትክክል ዛሬ ካልሰራን ይሄ U20 ማለት የሀዲያ ሆሳዕና blueprint ነው። ምክንያቱም ሀዲያ ሆሳዕናን ሄደው የሚወክሉ ልጆችን እዚህ ጋር እያሰራን ማይሞክሩ ልጆችን ብንይዝ በጣም shame። ምክንያቱም በዛ ልክ በደንብ ቢሰራበት ባይ ነኝ። እያንዳንዱ ሰው ቢረዳ፣ በቤተሰብ ይመጣሉ፣ በዘመድ ይመጣል፣ በጓድ በተለያየ አቅጣጫ ነው ይመጣው። እኚህ ሁሉ ነገሮች በጣም ከፍተኛ ጫና ስለሆኑ ሁሉም ሰው ቢረዳ እንላለሁ።
እሺ፣ ጥያቄውን ለመጨመር ያክል ሀሳቡን በእንደዚህ አይነት መንገዶች ወደ ዋናው ቡድንም ወይ ወደ ወጣት ቡድን መግባት እንደሚፈለግ ይታወቃል። መልመላው ግን ከዚህ ነጻ ነበር፣ የጸዳ ነበር ብለህ ታስባለህ? እንዳንተ?
ከ100% በላይ፣ ከ100% በላይ። በእኔ በኩል አንድ ሰው ህጋዊ መሰረቱን ወይም ይሄ እግር ኳስን ሳይችል ሳይጫወት አንድም ሰው የመጣ የለም። መቼም ቢሆን አላረገው። ከፈለገ ስራው ይቀራል እንጂ ይሄን መቼም ቢሆን ይሆናል ብዬ አላስብም። በእኔ በኩል እኔ እዚህ ቦታ ላይ ልሰራ ስመጣ ብዙ ነገር ነው ትቼ የመጣሁት። ምክንያቱም fair የሆነ ነገር እንዲሰራ ነው። Fair የሆነ ነገር ማንሰራ ከሆነ ስራውን ብናቆም የተሻለ ነው ባይ ነኝ።
ዝግጅታችን በሞላ ጎደል ጥሩ ነው። ለ B የሚገባው የዝግጅት ጊዜ አይደለም እያሳለፍን ያለ ነው። ለ B የምሰጠው ነገር የለውም። እኛ ሙያችንም ስለሆነ ልጆችን ማሳደግ ስላለብን አደራም ስላለብን ተገቢ ባልሆነ መንገድ ስልጠና መስጠት በሚገባን ልክ እየሰጠን አይደለም። Training ኡ በ2 ቀን አንድም ሲሆን እየተሰጠ ያለው ለምሳሌ ማረፊያ እነኚህ ልጆች የተሰበሰቡት ከአንድ ቦታ አይደለም፣ ከወረዳዎችና ከተማ አስተዳደር። ሀዲያ ሆሳዕና ሲባል የውሃው መዋቅር ማለት ነው። የሆሳዕና ከተማ ብቻ አይደለም። ከወረዳዎች እየመጡ በራሳቸው እየተመላለሱ ነው። ካምፕ ይዘው አብረው እዚሁ እያደሩ ቁርስ፣ ምሳ፣ እራት እየተመገቡ ነበር መሆን ያለበት። በዛ ልክ አይደለም። ብቻ እንደ ዘንድሮ ትንሽ ተሰምቶናል። ጥሩ አይደለም ለማለት ፈልጋለሁ።
ወደ ሀዲያ ሆሳዕና 2016 ላይ ወጣት ቡድኑ አመርቂ ውጤት አስመዝግቦ ነበር። ከምድቡ አንደኛ ሆኖ አንድም ጨዋታ ሳይሸነፍ ነበር ወደ tournament ያመራው። በ2017 ዓመተ ምህረት እቅዳችሁ ምንድን ነው?
በ2017 ዓመተ ምህረት እግዚአብሔር ቢረዳን ከአምናው የተሻለ ነገር እንሰራለን የሚል ግምት ወይም እቅድ አስቀምጠን ነው እየሰራን ያለ ነው። ፈጣሪም ይረዳናል። ከየትኛውም ቡድን ጋር የተሻለ እንቅስቃሴ አድርገን የተሻለ ውጤት፣ ምክንያቱም እኛ ዞን ላይ ህዝቡ መሸነፍ አይወድም። እዚህ ላይ በደንብ አበክረን ነው የምንሰራው። ምክንያቱም ለዚህ ድል ለሚፈልግ ህዝብ ድል ይዘን ለመምጣት እናስባለን። ከአምናው የተሻለ step፣ አምና ሜዳሊያ ውስጥ መግባት አልቻለም። በጣም ከባድ ስራ፣ ብዙ ሪከርዶችን ሰብረን ከፍተኛ ውጤት አስመዝግበን መምጣታችን ይታወቃል። ግን አዋሳ ስንሄድ አንዳንድ ያልተመቹን ነገሮች ስለነበሩ ውጤት ማጣት ችለናል። ዘንድሮ ግን ሜዳሊያ ውስጥ ገብተን ከዛ ካለፈም ዋንጫም አንስተን ይህን ህዝባችንን ለማስደሰት ጠንከር ያለ ስራ እየሰራን ነው።
የአምናው ጥሩ ውጤት ነው። እንደ ዘንድሮ ደግሞ ያንኑ ውጤት ከቻልን የተሻለ ነገር፣ ካልሆነም በእንደዛ አይነት ሁኔታ የተሻለ አፈጻጸማችን፣ አምና ጥሩ ውጤት ቢኖረንም አፈጻጸማችን ጥሩ አልነበረም። ይህንንም ጭምር ለማረም የተሻለ squad ለማሰባሰብ ሞክረናል። እንደ ዘንድሮም እግዚአብሔር መረዳን ከሆነ ጥሩ ነገር እናሳያለን ብለን እንገምታለን። አምና tournament ላይ የተበላሸውን ጭምር ለማስተካከል እንሞክራለን።
እሺ፣ tournament ላይ ምን አይነት ስህተቶች ነበር ተፈጠሩ ብሎ የሚያስቡት? ለመጀመሪያ ጊዜ ነው የተሳተፋችሁት tournament ላይ። ከዛ አንጻር ምን አይነት ስህተት ነበር ተሰርቷል ብሎ የሚያስቡት እንደ ቡድን መሪ?
አዎ፣ tournament ላይ ደርሶ መልስ ያሸነፍናቸው ቡድኖች ናቸው እኛን እንትን ያደረጉት። አንድ መጀመሪያ ፕሪሚየር ሊግ ላይ ያሉ ያደጉት ከ20 ዓመት በታች ያሉትን ልጆች እኛ መጠቀም ስንገባን ሌሎች ሲጠቀሙ እኛ አለመጠቀማችን አንድ እሱ ነው። ሁለተኛ ደግሞ ሜዳን ነው። Artificial ሜዳ ስታይ እንዲህ እንትን ይመስላል፣ ጉዳት ያለ መስላቸው። ያንን ሜዳ ልጆች ባለመጠቀም tackle ማውረድ ቆመ ነው የምትጫወተው artificial ሜዳ ላይ። ሜዳን ብነግራቸውም ልጆች ሜዳው የተመቸ መስሏቸው በወረደ ጉዳት በዛብን። ያ ጉዳቶች አሉ። እነኝህን ልጆች ያደጉት ከፕሪሚየር ሊግ መልሰን የምንጠቀማቸውን ልጆች የዛን ጊዜ በስብሰባ ላይ አብሬ ባለመኖሩ እንደ ቡድን መሪ ሄጄ ያን የተፈቀደውን ነገር ተግባራዊ ማድረግ መቻል ነበረብንና ቡናም ሌሎችም አሁን የደረሱት አራት አራት ልጆች መልሰው ተጫውተው ነው። እኛ እነዚህ አንድ ሁለት ልጅ እንኳን ብንመልስ game experience ያስፈልገናል። ስለ ሜዳው እነኛም ስለማውቀው artificial ሜዳን አጠቃቀም ስለሚችሉ ይህን ነገር ማድረግ እንችል ነበር። ጥቃቅን ስህተቶች ናቸው እና በሱ ነው። እንደ ዘንድሮ ደግሞ ከሱ የተሻለ ነገር ላይ ሌሎችም ደግሞ ቦታ ላይ squad ላይ ስብስብ ላይ ክፍተት ነበረ። እውነት ለመናገር mid ላይ አንድና ሁለት ልጆች ነው የነበሩት። እንደ ዘንድሮ ወደ ስድስት ሰባት ልጆች ጥሩ ልጆች ይዘናቸዋል። አንዱ ብጎዳ ሌላው ተክቶ መጫወት የሚችሉ ልጆች ያለውን። ስለዚህ እንደ ዘንድሮ ከአምናው squad ኡ ላይ የተሻለ ነገር አለን። ስብስቡንም ጠንከር ያለ ከውድድር ነው ያዝናቸው። ዝም ብለን ለቅመን ሳይሆን ከእያንዳንዱ ውድድር ሁለት ሶስት ውድድር ከዛም በኋላ እዚህም ስንገጥ በደንብ አድርገን ለጠመን ስለያዝናቸው እንደ ዘንድሮ ጥሩ ነገር ይኖራል ብዬ እገምታለሁ።
እሺ፣ ውጤት እንዳናመጣ ከከለከሉን ተግዳሮቶች የመጀመሪያው artificial ሜዳ ላይ አልተጫወትንም ነበር። ከአዳማ ጋር ስንጫወት ወደ አምስት የሚሆኑ ልጆች ናቸው ከጨዋታ ውጭ የሆኑብን። Tackle artificial ሜዳ ላይ አይገባም። የኛ ልጆች ይህን አላወቁም ነበር። Center back ኦቹ ብዙ ልጆችን ያለ ቦታቸው ነው እያጫወተን የነበር ነው። ጉዳት የመጀመሪያው በቃ artificial ሜዳ ላይ አናቀውም ነበር። አሁን እሱንም ለመቅረፍ እንሰራለን ብዬ አስባለሁ።
እሺ፣ በ2016 ቡድኑ ውጤታማ አመት ማሳለፍ ችሏል እንደ ቡድን። በአጠቃላይ ደግሞ ለዋናው ቡድን ወደ ሶስት ተጫዋቾችን ማሳደግ ችላቸዋል። ናትናኤል ታሪኩና መሰረት ሙራጋን። ወጣት ተጫዋቾች ወደ ዋናው ቡድን ሲያድጉ ያደጉበት መንገድ በአንተ ምልመላ እንደሆነ መረጃው አለን። ወደ ዋናው ቡድን ያደጉበት መንገድ አግባብ መሆኑን ታይቶ ግን የተሰጣቸው አንድ አመት ኮንትራት ነው እና ለአንድ ወጣት ተጫዋች አንድ አመት ኮንትራት መሰጠት እንደ ወጣት ቡድን አሰልጣኝ ምን አይነት እይታ አለ በአንተ እይታ?
እሺ፣ እዚህ ላይ መስጠት የምፈልገው ሀሳብ ምንድን ነው? ለወጣት ተጫዋቾች አንድ አመት መስጠት በቂ አይደለም ብዬ አስባለሁ። ግን 2 አመት እና ከዛ በላይ ቢሰጣቸው የተሻለ ነው ብዬ አስባለሁ። ይተኙ ማለት አይደለም። እዛ ሄደው በትክክል ተወዳዳሪ ሆነው ማይሰሩ ከሆነ፣ አሰልጣኛቸው ለሚፈልገው ታክቲክ ምቹ ሳይሆኑ የሚቀሩ ከሆነ ከቡድኑ የመቀነስ chance ኣቸው ሰፊ ነው የሚሆን። ምክንያቱም አንዴ አድጌያለሁ ብሎ ማደግ እንዳለም መውረድ እንዳለም አስበው ጠንከር ያለ ስራ ሰርተው በተለይ አሰልጣኞቻቸውን እየሰሙ ለአሰልጣኞቻቸው ታክቲክ በትክክል ተገቢ የሆነ ስራ ሰርተው የሚያልፉ ከሆነ የተሻለ ስራ ይሰራሉ። እድሜም 3 አመትም 4 አመትም 5 አመትም ቢሰጣቸው ችግር የለም። ግን እዚህ ጋር አሁን ቅድም መጀመሪያ ማውራት እንደፈለኩት ሚተኙ ከሆነ አድጌያለሁ 3 አመት ነው ያለኝ ብሎ እንደ senior ተጫዋቾች አሁን አንዳንድ ቦታ እንደምናየው ሶስተኛ አመት ላይ እንቅስቃሴ ያደርጋሉ። እንደዛ አይነት ነገር የሚያስቡ ከሆነ ስህተት ነው ባይ ነኝ።
ለረጅም ጊዜ በስፖርቱ ላይ ቆይታ አድርገዋል። ወጣት ተጫዋቾች ምን ያህል መታገስ እንዳለብን ወይም ደግሞ እድል መሰጠት እንዳለበት ከእርሶ በላይ ብዙ ሰው መናገር ይችላል ብዬም አላስብም እና በ2016 ዓ.ም. ክረምት ላይ ሀዲያ ሆሳዕና ወደ ዋናው ቡድን ሶስት ልጆችን ማሳደግ ችሏል። መሰረት ሙራጋ፣ ናትናኤልና ታሪኩን ወደ ቡድኑ ሲቀላቀሉ ግን የአንድ አመት ኮንትራት ነው የተሰጣቸው እና ወደ ዋና ቡድን የሚያድጉ ልጆች የአንድ አመት ኮንትራት መስጠት ምን ያህል አግባብ ነው ብለው ያስባሉ?
ይህ አሰራር ሲጀመር ስህተት ነው። ታዳጊ ላይ እንደዚህ አይነት ነገር ሲጀመር የእኛ ጋር የመጀመሪያ ይመስለኛል። ለታዳጊ ወጣት ስትመለመል ስታሳድግ እነሱም ብቻ አይደለም፣ እዚህም B ላይ ሲመለመሉ ራሳቸው ተክለ ሰውነት ለምሳሌ በረኛን የቦታ ስታደርግ የልጆች ከተክለ ሰውነት ጀምሮ ቴክኒክ ታክቲኩ ታይቶ ነው። ወደ ፕሪሚየር ሊግ ስታሳድግም ሁለትና ሶስት ልጅ የሚባል ነገር የለም። ተወስኖ ከአምስት ልጅ በላይ ነው መሄድ የነበረበት። ስታስፈርምም ከ5 ዓመት በታች ማስፈረም የለብህም። ምክንያቱም አሁን ትኩረት ተሰርቶ ማ ላይ ነው እየተሰራ ያለው? ልምድ መውሰድ አለብን። እኛ ከሌሎቹ ልምድ መውሰድ አለብን ብዬ እላለሁ። አሁን ሌሎቹ አምስት ሰባት ልጅ ነው የሚያሳድጉት። ሳሳድጉ 5ና 6 ዓመት የተሰጠው ነው። በትንሽ 3 ዓመት እንኳ እንትን ጊዜ አይሰጥም። በአንድ ዓመት አንድን ልጅ እንዴት አድርገህ የምታየው? ስለዚህ ልጆቹን 5 ዓመት እና ከዛ በላይ አስፈርመ ትክክለኛ የሆነ ነገር ሳትጠቀማቸው ልጆቹን ይሄ እንዳውም ይሄ አሳድገናል ብዬ አይደለም፣ እንደ ራሴ ማለት ነው። እንደ ራሴ የአንድ አመት እንትን ተብሎ ልጆችን ከ B አሳድገናል የምለው ነገር እንደ አንድ ባለሙያ ይህንን እኔ ያሳፍረኛል። እና ያደረገው ክፍል ምክንያት ካለው እነሱ ብትባል እንጂ ይህ scientific ም አይደለም። ከ B ልጅን ስታሳድግ በ2 ዓመት በ3 ዓመት አይደለም፣ ከ5 ዓመት ትሰጠዋለህ። ስታሳድግ ለቅመ ማድረግ ይችላል፣ ማገልገል ይችላል የምትለው ልጅ ወስደህ ነው። እና ለምሳሌ ያደጉ ልጆች እንዴት ናቸው ያደረጉት? አንድ አመት እኮ ገና እንትኑ አይለማመደው፣ ሁለተኛ አመት ላይ ሶስተኛ አመት ላይ እያደረገ ነው መሄድ አለበት። እና እነሱን ደግሞ አልጠቀማቸውም።
ሳትጠቀመው ልጁን ትመልሰዋለህ በአንድ አመት ማለት ነው። መጀመሪያ በደንብ ታይቶ ተጠንቶ ተከታትሎ ተማክሮ ማሳደግ ነው። እድሉን ካገኙ ደግሞ አንድ አመት አይደረግም። ይሄ አንድ አመት የሚደረገው ባይዘ ኳስ ይራቀው ላቁ የጨረሰ ተጫዋች ወይም ሌላ ነገር ያለ ተጫዋች ነው አንድ አመት ብሎ ታዳጊን በአንድ አመት እኔ
እቅድ ለያዘ ፕላን ላለው ክለብ፣ ረጅም ለመጓዝ ለሚያስብ ክለብ
ፕላን የሆነ ክለብ በምንም አይነት አንድ አመት
ያው ረጅም ጊዜ ስፖርቱ ላይ እንደቆዩ ስፖርተኛ ምን ያህል ትዕግስት እንደሚፈልግ በደንብ ስለሚያውቁም ጭምር ይመስለኛል።
ትዕግስት ነው። አንድና ሁለት አንድ አመት እኮ ገና ከ team ኡ ጋር የምንለማመድበት እኮ ሁለተኛ አመት ሶስተኛ አመት ላይ ነው ልጁን የምታገኘው። ካልሆነ እኮ ለሌላ ክለብ እኮ በትውስ እየሰጠው እንትን እያደረግህ ታደርጋለህ። እና አሁን እየወጣ ያለ ነው። 400,000 ብር ተቀብሎ overbench ሆኖ የተቀመጠው ልጅ እኔ በእርግጠኝነት ብዬ የምለው እነኚህን ልጆች ከኛ ያደጉትን ልጆች አንድ አመት ታሪኩን ሰጥተው ታሪኩ ዘንድሮ መጪው አመት best ሆኖ ይጫወትላል። እሱን 20,000 ብር ከፍለው ብታደርገው ያኛ 400ና 300 ብር የከፈልከውን ልጅ በነኚህ ጥቅም ታገኛለህ። አልተጠቀምንበትም ማለት ነው።
እሺ፣ በ2017ስ ምን ያህል ተጫዋቾችን ወደ ዋናው ቡድን ለማሳደግ እቅድ ይዛችኋል?
እሺ፣ ወደ 2017 ወደ ዋናው ቡድን ለማሳደግ እስከ 8 ተጫዋች እናሳድጋለን የሚል እቅድ ነው የያዝነው። እቅድ እቅድ ነው፣ ሊሳካ ይችላል፣ ላይሳካ ይችላል። ግን ጠንከር ያለ ስራ ሰርተን ዋናውን ቡድን በትክክል መመገብ የሚችሉ ልጆችን ማፍራት ስለሆነ ዋናው አላማችን እዛ ላይ አሁንም ጠንከር ያለ ስራ እየሰራ ነው።
በመጨረሻ ማስተላለፍ ትፈልገው መልእክት ካለ እድል ልስጥ።
እሺ፣ በመጨረሻ ማስተላለፍ የምፈልገው መልእክት ይሄ ቡድን እንዲኖር ጠንካራ ስራ እንድንሰራ የረዱንን የሀዲያ ዞን መንግስት፣ ሀዲያ ስፖርት ጽህፈት ቤት፣ የሀዲያ ሆሳዕና ስፖርት ጽህፈት ቤት በተለያየ በሀሳብም አብረውን ከጎናችን ምልመላውም ላይ እንዲሳካ የተለያዩ ጥረቶችን ሲያደርጉ የነበሩ አካላትን ማመስገን ፈልጋለሁ። ሀዲያ ስፖርትም ከጎናችን ከአምና ጀምሮ ከጎናችን ስለነበረ ሀዲያ ስፖርትንም ማመስገን ፈልጋለሁ። በመጨረሻ ግን እግዚአብሔርን ነው ማመሰግነው።
ለ B ላይ እጅግ በጣም ትኩረት ተደርጎ ቢሰራ፣ B ደግሞ U17 መባል አለ። U17 ን አላወቁም። በጣም ትልቅ ለአንድ ክለብ የጀርባ አጥንት ማለት B ና 17 ነው። 17 ን አንድ ቦታ አይደለም መደረግ ያለበት። እኛ ሀዲያ ዞን ላይ talent area ዎች አሉ። ለምሳሌ ደነሾኔ አሁን የክልል ፕሮጀክት ያለበት ነው። አሁን እነኚህ ልጆች ሁለቱ ልጆች ካያቸው ከጃጆራና ግምቾ ያሉ ከእንትን በመጡ ልጆች አሉ። አራትና አምስት ቦታ ላይ U17 ይደረጉና በትንሽ ለአሰልጣኝ ብቻ ነው የሚከፈለው። ኳስ ተደርጎ አራት አምስት ቦታ ላይ U17 ይመጣል። U17 game ተደርጎ ነው U20 መመረጥ አለበት። U17 ን አራትና አምስት ቦታ ላይ ነው እንትን መደረግ ያለበት። አሁንም ልምድ ብወሰድ አንድ ቦታ ላይ U17 አለ አዚማ ስክ ነገር የአንድ ሰፈር ልጅ ሰብስበ U17 አትይዝም። አራት አምስት ስድስት ቦታ ቢኒያም ለምሳሌ ወላይታ ድቻ ከ17 ቀጥታ ይገባል ነው። አሁን ዛሬ ጊዮርጊስ ላይ የገባ ልጅ ማለት ነው። ስለዚህ ከ17 ቀጥታ ሆኖ ፕሪሚየር ሊግ ልታመጣው ትችላለህ። የተለየ talent የሆኑ ልጆች አሉ፣ gifted የሆኑ ልጆች አሉ። እነኚህ ልጆች ከወላይታ ከሶዶ የወጣ ልጅ አይደለም። ስለዚህ እንደነኚህ ነገሮች አሉ። አሁን ለምሳሌ ጎጃጆራ ላይ 17 ብኖር አዎ፣ top የሆነ ልጅ ብኖር ቀጥታ ሆኖ ጥሩ ነገር ካለ እዚህ ቦታ game ታደርጋለህ።
እንደዚህ ሆን መታሰብ አለ።
ከነሱ ነው 20 የምንወጣው። አሁን እያደረግን ያለ ነው። ከእያንዳንዱ ቦታ ይሄ ሁሉ መንከራታ አይኖርም። የሰፈር ልጅ አያያዝም። ከአንድ ከተማ ማድረግ ሀዲያ ሆሳዕና ሲባል የሀያው መዋቅር ነው። Talent area ዎች በእግር ኳስ፣ በአትሌቲክስ የተለያዩ የለየናቸው አሉ። የተጠኑ ቦታዎች አሉ፣ የሚታወቁ አሉ። እነኚህን ሰፋ አድርጎ 17 አድርጎ ለአሰልጣኞቹና ለኳስ እንትን ማድረግ ነው። ሰፈር ያሉ ልጆች እንዲሰበሰቡ ይደረጋል። ሻሾ ጎለ top የሆኑ ልጆች እንደነኛ ቦታዎች ተሰጥቶ ከነሱ አምጥተን ነው ማድረግ ያለብንና 17 ላይ ብሰራ ትንሽ ወጪ ነው። ለምሳሌ አንድ overbench ሆኖ ተቀምጦ የሚመጣ የአንድ ተጫዋች 17 ን 20 ን ሁለቱን መሰብሰብ ይችላል እና ትኩረት ለታዳጊዎች ቢሰጥ ማለት ነው።
ለ2017 የውድድር ዓመት ራሱን እያዘጋጀ ያለው የሀዲያ ሆሳዕና እግር ኳስ ክለብ ታዳጊ ቡድንን ዝግጅት ተከታትለን ተመልሰናል። በዝግጅቱ ላይ የተለያዩ ጉዳዮች በአሰልጣኝ ማን ያዘዋል ቡጅሬና በቡድን መሪው መስፍን አበበ በኩል ተነስተዋል። ከነሱ ከተነሱ ርዕሰ ነጥቦች ውስጥ አንዱ ቅድም ለመጥቀስ የሞከርነው የፋይናንስ ስርዓት ለታዳጊ ቡድን የሚደረገው ትኩረት ተጠቃሽ ነው።
አቶ መስፍን አበበ ለኢትዮጵያ በስፖርቱ ረጅም ዓመት ቆይታ ያደረጉ ሰው ናቸው። ያነሱት ጉዳይ ግን ገዢ ነው ብዬ አስባለሁ። ምክንያቱም ለወጣት ቡድኑ የሚደረገው ትኩረት በጣም ዝቅተኛ እንደሆነ ተጫዋቾች ከየወረዳው ለዝግጅት እንደሚመጡ ጭምር አንስተዋል። ይህ በጣም የሚያሳፍር ነው። ከ20 ዓመት በታች ቡድኑ ውጤታማ ነው። አምና በታየው መንገድ ወደ ሶስት ልጆች ቡድኑ እንደተቀላቅለዋል። ከዛ በኋላ ደግሞ ከ20 ዓመት በታች ውድድር ላይ ከምድቡ አንዱን ጨዋታ ያልተሸነፈ፣ በኢትዮጵያ ከ20 ዓመት በታች ታሪክ የሰራ ቡድን ነው። ይህም ቡድን ለዋናው ቡድን ግብዓት የሚሆኑ ልጆችን ለመያዝ ግን ምን ያህል ስራ መሰራት እንዳለበት ጭምር ገልጸውልናል። በደንብ ተወርዶ መሰራት እንዳለበት፣ ከ20 ዓመት በታች ቡድኑን ለመያዝ ከ17 ዓመት በታች ቡድኖች በደንብ እንደሚያስፈልጉ ጭምር ተናግረዋል። አሰልጣኝ ማንያዘዋል የተናገረው ሀሳብ አለ። ወደ ቡድኑ ለማስገባት በተለያየ መንገድ ጥረት እንደሚደረግ፣ ጫና እንደሚደረግ ጭምር ገልጾልናል። ይህ ልክ እንዳልሆነ፣ እግር ኳሳዊ እንዳልሆነም ጭምር በደንብ ገልጾልናል። ቡድኑ የተገነባው በራሴ ፍላጎትና ለእግር ኳስ ይሆነኛል ብዬ ባሰብኳቸው ልጆች ነው የሚልም ሀሳብ አንስቷል።
አዎ፣ ቅድም ስለ ብሔራዊ ቡድኑ ስናነሳ የእግር ኳሳችን ነጸብራቅ ነው እዛ እየተመለከትን የሚለውን ነገር በጥቂቱ ያስቃኘን ፕሮግራም ነው ብዬ አስባለሁ። በተለይ አቶ መስፍን አበበም እንዲሁም ደግሞ ማንያዘዋል ታምራት ያነሱት ሀሳብ ከምልመላ ጋር በተያያዘ እንዲሁም የሚደረግላቸውን ትኩረት በተመለከተ እግር ኳሳችን ከዚህ በላይ ብዙ ክፍተቶች ያሉበት፣ ከሜዳ ላይ ውጪ ያሉ ብዙ ተዋናዮች እንዳሉ ማሳያም ነው ብዬ አስባለሁ። ከዚህ አንጻር ባለሙያዎች እግር ኳሱ በሚፈቅደውና ለእግር ኳሱ በመታመን ማገልገል እንዳለባቸው ማሳሰብ ይገባናል ብዬ አስባለሁ። ሌላ ካነሳናቸው እዛ ርዕሰ ጉዳዮች ውስጥ አንዱ በተደጋጋሚ ባድያ ስፖርት ለማንሳት ሞክረናል። ለአንድ ወጣት ተጫዋች ወደ ክለብ በሚያድግበት ሰዓት ላይ ምን ያህል ኮንትራት መሰጠት አለበት የሚለው ነው። አሰልጣኝ ማንያዘዋል ታምራት ቡጅል ያነሳው ነጥብ አለ። 3 ዓመት በሚሰጠው ሰዓት አንድ ተጫዋች ምናልባት ሊተኛ ይችላል። ከዚህም አንጻር ነው አንድ ዓመት የሚሰጠው የሚል ሀሳብ ለመናገር ሞክሯል። ተገቢ እንዳልሆነ በመጥቀስም ጭምር ማለት ነው። ምናልባት ግን ይህም side ታይቶ ነው የሚል ነገር ነው እያነሳው። ቡድን መሪው አቶ መስፍን አበበ በበኩሉ ግን ፍጹም ተገቢ እንዳልሆነ እና ለአንድ ተጫዋች 5 እና 6 ዓመት መሰጠት አለበት የሚል ነጥብ ነውና ያነሳው። ከዚህ አንጻርስ ምን ታስባለህ?
አሰልጣኝ ማንያዘዋል ሀሳብ እንዳለ ሆኖ እንግዲህ አንድ ስፖርተኛ ቦታው ላይ የተገኘው እድሉን የተጠቀመው በስራና በልፋት ውስጥ ነው ብዬ ነው የማስበው። ለአብነት ተጫዋቾች ወደ ዋናው ቡድን ያደጉ፣ በክረምቱ ያደጉ ልጆች ቡድን ውስጥ ቆይተው ራሳቸውን በደንብ ትምህርታቸውን ትተው ስራቸውን ትተው ቡድን ውስጥ ቆይተው ነው ወደዛ ያደጉት። አንድ አመት ሰጥተህ ግን ባታጫውተው በክረምቱ ስትቀንሰውስ የሚል ነገር መነሳትም ጭምር አለበት። ይዘናጋል። እሺ የሰራ ልጅ ሳይዘናጋ የሰራ ልጅ መጫወት ይችላል ወይ በአንድ አመት ውስጥ? ለአብነት እንጥቀስና መሰረት ሙራጋ ግብ ጠባቂ ነው። የቡድኑ አራተኛ ግብ ጠባቂ ነው። ምንም ያህል ስራ ውስጥ ቢገባ ደቂቃ የማግኘት እድሉ በጣም ጠባብ ነው ብዬ አስባለሁ። በዛ ደቂቃ ውስጥ የማያገኝ ልጅ እንዴት ቀጣይነት ይሰጠዋል ብዬ አስባለሁ። እና ከዛ አንጻር እንዳይዘናጉ ነው። እንዳይዘናጉ አሰልጣኞች አጠገቦቻቸው አሉ። Technical director መኖር አለበት። ቡድን መሪ አጠገብ መኖር አለበት። ረዳቶች አሉ። እንዳይዘናጉ ልጆችን ማሰራት ኃላፊነቱ የአሰልጣኝም ነው። ልጆቹ የራሳቸው ትልቅ ኃላፊነትም ቢኖርባቸው ግን ተስፋ የሚሰጥ ነገር ለማሳየት እነሱም ጊዜና ጊዜ ይፈልጋሉ ብዬ አስባለሁ። ከአንድ ወጣት ቡድን የሳብከውን ልጅ በአንዴ አንድ አመት ውስጥ እንዲጫወት መፈለግ ልክ አይደለም ብዬ አስባለሁ። የአቶ መስፍን አበበ ሀሳብ ግን ረጅም ጊዜ እንደሚፈልግ፣ ወጣቶችን ወደ ዋናው ቡድን ከሳቡ በኋላ በትዕግስት መጠበቅ እንዳለብን ጭምር አንስተዋል። የ17 ዓመት በታች ላይም በየወረዶቹ መወረድ እንዳለበት ጭምር አንስተዋል። በትላንትናው ዕለት ከ17 ዓመት በታች አሰልጣኝ አላምረው ካሳ ምልመላ ጥሪ ማድረጉን መረጃዎች አይተናል ከክለቡ official ፌስቡክ ገጽ። ግን በየወረዶች ያሉ ልጆች እንዴት ነው ይህንን እድል የሚጠቀሙት? ምክንያቱም ከ17 ዓመት በታች ቡድን ውስጥ የሚቀላቀሉ ልጆች አልጋ አይኖራቸው፣ የምግብ አይጠቀሙ። ወረዳ ያሉ ልጆች ይህን እንዴት ነው የሚጠቀሙት? ክለቡ የከተማው ብቻ ነው ወይ የሚለው በከተማው መታቀፍ፣ በከተማው ብቻ ዙሪያ ላይ መሰራት እንደሌለበት ጭምር ማንሳት እንፈልጋለን። ምክንያቱም ሾኔ ላይ በጣም ብዙ talent አለ። የእግር ኳስ ላይ በጣም talent ያላቸው ልጆች የምንመለከትበት አካባቢ እንደመሆኑ መጠን ሌሎች ወረዳዎችም ለአብነት ሾኔን ጠቀስን እንጂ ሌሎች ወረዳዎችም አሉ። ከሾኔ መጥቶ የሞከረው ልጅ ምንድን ነው የሚደረግለት? ማረፊያ ይሰጠዋል አይሰጠውም? አልጋ ምግብ ያበሉታል አያበሉትም? ሾኔ ላይ ለምን ከ17 ዓመት በታች ቡድን አይቋቋምም? አንድ አሰልጣኝ ተመልምሎ የተወሰነ ኳስ ተሰጥቶት ልጆች በየቤታቸው እያደሩ ለምን እዛ አይቆዩም? ከዛ በኋላ ከአንድ ዓመት ከ2 ዓመት በኋላ ግን ውድድር ተዘጋጅቶ ከሁሉም ወረዳዎች ላይ የተዘጋጁ ቡድኖች ሆሳና ላይ ውድድር ተካሂዶ ከዛ ለዋናው ቡድን ወይም ለወጣት ቡድኑ ግብዓት የሚሆኑ ልጆችን አሰልጣኙ እንዲመርጥ ለምን አይደረግም የሚል ሀሳብ ጭምር ማንሳት እንፈልጋለን። ምክንያቱም ለምልመላ የሚሄዱት ሆሳና ላይ ያሉ ልጆች ናቸው እንጂ ከሌላ ወረዳ መምጣት አይችሉም።
ቢመጡም አይቆዩም። ቡድኑ ላይ ተመልምለው ታይተው ተይዛል ተብሎ በኋላ የሚቆይበት እድል ጠባብ እንደሆነ የ17 ዓመት ልጅ ትምህርቱን ይማራል። ከትምህርቱ ጎን ለጎን ነው ቤተሰብ የሚፈቅድለት። ከዛ አንጻር ለምን በየወረዶቹ ክለቡ የተወሰነ በጀት አፍሶ ኳስ አዘጋጅቶ ለአሰልጣኞች የተወሰነ ክፍያ እየከፈለ ለምን ክለብ አያቋቁሙም የሚል እይታ አለኝ። ይሄ ካልሆነ ዋናውን ቡድን የሚተኩ ልጆች በአጭር ጊዜ ውስጥ ማግኘት ከባድ ነው። ከአንድ ከተማ ሲሆን ምን ያክል ከባድ እንደሆነ ስለሚታወቅ ማለት ነው።
የአቶ መስፍን አበበ ሀሳብ ላይ በሰፊው ገብተህ ጥሩ ጥሩ ነጥቦችን አንስታል። ለአብነት ያክል የሾኔ አካባቢን አንስታል። የሾኔ አካባቢ በያሆዴ ውድድር ላይ እንኳን under 17፣ under 15 ማሳተፍ የቻለ አካባቢ ነው። ከዚህ አንጻር ከሾኔ እስከ ሆሳዕና ያለው ርቀትም ይታወቃል። ዛሬ ምልመላ መደረግ ተጀምሯል። Under 17 የሀዲያ ሆሳዕና እግር ኳስ ክለብ ምናልባት የሆሳዕና ከተማ ነው ታሳቢ የተደረገው። ከዚህ አንጻር ክለቡ በጀት የቱ ጋር ማውጣት አለብኝ የሚለውን ነገር በደንብ ሊያስብበት ይገባል ብዬ አስባለሁ። ዋናው ክለብ ላይ ምን ያህል እያወጣ እንደሆነ ይታወቃል። Under 20 ላይ ምን ያህል እየወጣ እንደሆነ ይታወቃል። Under 17 ላይም በዛው መጠን ትኩረት የተነፈገው ቡድን እንደሆነ ማሳያ ነው ብዬ አስባለሁ። ከዚህ አንጻር በወረዳዎች ላይ የተለያዩ ክለቦችን ይሄም ጥሩ አሰራር ነው ማለት አይደለም፣ የተሻለ ነው እንጂ አንድ ከተማ ላይ መደራጀት አለባቸው የሚያስማማ ሀሳብ ነው። ምናልባት የክለብ licensing ነገር ከፍ እያለ ሲመጣ እነዚህ ነገሮችንም እያደረገ ነው የሚመጣው። Under 17 ቡድን በትክክል አቋቁም የሚል ህጎችም እየረቀቁ አካዳሚም እያሉ ይመጣሉና ከዚህ አንጻር የአካባቢው ስፖርት በደንብ እንዲወጣ ከተፈለገ ቀጣይ ዓመት under 20 ከያሆዴ መመልመል አለበት ብዬ አላስብም። ከ under 17 ነው ማደግ ያለበት። ሽግግሩ በዛ መልክ ነው ሊታይ የሚገባው እንጂ ሁሌ tournament እያዘጋጀ under 20 መያዝ ከዛ በኋላ እንደዛ እያለ ማሳደግ ምናምን ሳይሆን ከታች ነው፣ የ under 15 ወደ under 17 ነው፣ ከ 17 እንዲህ እያለ ምናልባት exceptional case ኦች አንዳንድ ልጆች ሊመጡ ይችላሉ። ሳይያዙ 18 ዓመታቸው ሲሞላ ምናልባት እንድትይዛቸው የሚያደርጉ በራሳቸው ታቅፎ የሚሰሩ ልጆች በተለያዩ ፕሮጀክቶች ላይ ያሉት፣ ግን ክለቡ ዘላቂ እቅድ under 17 ለ 20 መጋቢ፣ 20 ደግሞ ለዛኛው ቡድን መጋቢ ሊሆን ይገባልና ከዚህ አንጻር ክለቡ በደንብ ሊሰራበት ይገባል ብዬ አስባለሁ።
እግር ኳስ ትክክለኛው ቦታ 17 ዓመት፣ 15 ዓመት፣ 13 ዓመት ላይ ነው መሰራት ያለበት። ሀዲያ ሆሳዕና የጀመረው 20 ዓመት ላይ፣ 20 ዓመት ልጆችን ምን ያክል ጨርሰው እንደሚመጡ ይታወቃል። እግር ኳስን በራሳቸው መንገድ ተረድተው ነው የሚመጡት። ግን ከ13፣ 15፣ 17 ዓመት ላይ ስታዘጋጃቸው ግን በምትፈልገው መንገድ ለሀገርም ጭምር እንዲጠቅሙ አድርገህ ማዘጋጀት ትችላለህ። ከተማው ላይ ክለቡ የሆነ ካምፕ አዘጋጅቶ ማድረግ ምን ያክል ጊዜ እንደሚፈልግና በጀት እንደሚፈልግ ይታወቃል። ግን ወረዳዎች ላይ ቅድም ያነሳኋቸውን ሀሳቦች ወረዳዎች ላይ በኳስ ጥሩ የሆኑ ልጆችን አካባቢዎች ላይ ለይተህ ለአሰልጣኞች እና የተወሰነ ትጥቅ አሟልተህ ኳስ ሰጥተህ ማሰራት ነው። የተለየ ነገር የለውም። ምክንያቱም ክለቡ ካለው በጀት አንጻር ለአንድ ተጫዋች ክለቡ ምን ያክል ደሞዝ እንደሚከፍል የተደበቀ ነገር አይደለም። 300 ሺህ ብር ለአንድ በ12 እንኳን ስታባዛው ወደ 30 ወደ 3
ለመካከለኛው ነው፣ average ኡ ነው 300 ሺህ፣ ከዛም ከፍ ያሉ አሉ።
ወደ 3.6 ሚሊዮን ብር አካባቢ ነው። 3.6 ሚሊዮን ብር ለ B ቡድን የአመታዊ በጀት እንኳን አይሞላም። ስለዚህ 17፣ 15፣ 13 ዓመት ላይ መሰራት ካለበት ክለቡ በደንብ ወርዶ መስራት እንዳለበት ጭምር መጠቆም እንፈልጋለን። ካልሆነ በጀት ሲያጥርህ እንደ ጅማ አባጅፋር ወርደህ ብሔራዊ ሊግ ልትሳተፍ ትችላለህ። ምክንያቱም በገንዘብ ነው አሁንም ክለቡ ዋና ቡድን እያንቀሳቀስክ ያለው በወጣት ተጫዋቾች ስላልሆነ ጭምርና በጣም ሰፊ ሀሳብ ማንሳት ይቻላል። ግን ካለን ሰዓት አንጻር በዚህ ላይ ብንገታስ?
አዎ፣ ለመግለጽ እንደሞከርከው በርካታ ሀሳቦችን ማንሳት ይቻላል። ወደፊትም በሀዲያ ስፖርት የተለያዩ ባለሙያዎችን በማምጣት በዚህ ጉዳይ ሀሳቦችን የምንቀበል ይሆናል ማለት ነው። ዛሬ ግን ከሰዓት ጋር በተያያዘ ፕሮግራማችንን በዚህ እንግታ። ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህንን ይመስላል። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ እየተመኘን እስከ ሳምንት መልካም ሳምንት።